እንዲያሉት፣ የሆኑ ሀገር ሰዎች እንዲያሉት የምትሉትም ሰዎች ተቆጠቡልን። ሁላችንንም እግዚአብሔር አምላክ መልካሙን እንድንናገር።
በነገራችን ላይ የጎጃም ህዝብ ጨዋ ጨዋ ህዝብና ለዘሩ የሚገዛ ሳይሆን ሃይማኖቱን የሚያስቀድም ህዝብ ነው። ይሄ ምንም ጥንት ድረስ የሚታወቅ ጀግና ህዝብ ነው። ስለዛ እዛ ጀግና ህዝብ ውስጥ በሃይማኖት ካልተሳካ በዘር ደግሞ ተሸሽጎ የራሱን ሙከራ ለመሞከር ነው። ያ የጎጃም ህዝብ በነገራችን ላይ አይሰማም። በእምነት ጉዳይ ላይ first ቅድሚያ ነው የሚሰጠው። ጀግንነቱ ራሱ የተነሳው ከእምነት ነው። አንገቱን ነው የሚሰጠው እና አንዳንዴ ወይም የማያውቀው ከሆነ የጎጃምን ህዝብ እንደገና ወደኋላ ዞሮ መማር አለበት ነው ምለው። አመሰግናለሁ በእውነቱ ዲያቆን፣ እጅግ በጣም እግዜር ይስጥልን ለሰጡን ሀሳብ። ወደሚቀጥለው ድል የሰጠው ሰው እንሄዳለን። ቀጥይ ግፋቢል ከ5 ደቂቃ አነስ አነስ ብታደርጉ፣ ምክንያቱም ሰው እየተዳከመ ስለሆነ። ይህ account አዲስ ነው። Tap tap እያደረጋችሁ please፣ በተቻለ መጠን follow እያደረጋችሁ እናንተም tap tap share አድርጉ። እሺ፣ እንዴት ነሽ አዲስዬ? እንዴት ቆየሽ? አመሰግናለሁ በጣም።
እግዚአብሔር ይመስገን፣ ክብሩ ይስፋ፣ ጸጋው አይጓደል። መምህራነ ወንጌል፣ ሊቃውንተ ቤተክርስቲያን፣ በአጠቃላይ ከላይም ከታችም ያላችሁ እንደምን ዋላችሁ፣ እንደምን አመሻችሁ። ሰላም ክርስቶስ ከሁላችን ጋር ይሁን። ሰላም ለማለት ብቻ ነው mic ያነሳሁት። ሊቃውንቱ ቢነገሩ ይሻላል። እኔ ልስማ ኒኮዬ።
መልካም እህቴ፣ አመሰግናለሁ። እሺ፣ ወደ ሶስተኛው መጨረሻ እንሂድ። ወደ አስገባ ነው። ቀጥሉ፣ mic ኣችሁን ክፈቱ ባካችሁን። ሙሉ ሸዋ። መልካም። እሺ፣ ወደሚቀጥል ያልተናገረ mic ኡን ከፍቶ። እሺ፣ thank you።
እኔ ልቀጥል።
መልካም፣ ቀጥል። መልካም።
ሰላም ክርስቶስ ከሁላችሁም ጋር ይሁን። እንደምን ዋላችሁ?
እግዚአብሔር ይመስገን።
በውስጥም በውጭም ያላችሁ የእግዚአብሔር ሰላም ከእኔም ከእናንተም ጋር ይሁን። እውነት ለመናገር ያልተባለ የለም። እንዲያው አጠር አድርገን ትንሽ ሀሳቡን ለመግለጽ ያክል ነው። ይሰማል አይደል ወንድም?
በደንብ ይሰማል ወንድሜ፣ ይቀጥል።
ወፍ ለልጇ እያስተማረች ልጄ ሰዎቹ ወደ መሬት ጎንበስ ካሉ ሊመቱሽ ነውና ብረሪ ትላታለች። እና እማዬ በኪሳቸው ይዘው ቢሆንስ አለቻት። እና አይ እንደዚህ አይነት እንኳ በዘመናችን ተደርጎ አያውቅም አለቻት እናቷ ይባላል። እና እውነት ለመናገር እኔ የሆነ ነገሩ ከአእምሮ በላይ ስለሆነ ከብዶኛል። እውነት እግዚአብሔር በሚያውቀው ማለት ነው። ማለት ህመም ካልሆነ የሰው ልጅ በጤናው እያለ እንደዚህ አይነት ነገር ከቶ ሊክድ ሊዋሽ አይችልም። እውነት ራሴን ጠየቅኩት እንዴት ብዬ ማለት ነው። ማለት ልጁ ውስጥ ምንድን ነው ያለው? አገር ያወቀውን ታላላቅ ሰዎች የታደሙበትን በጣም የምንወዳቸው የምናከብራቸው ሰዎች የፈጸሙትን ስርዓት አላደረግኩም ውሸት ነው ሲል እኔ ጤነኛ ነው ለማለት ይሄንንም ውሸት ነው ብቻ ብዬ ለማመንና ለመቀበል ራሱ እግዚአብሔር በሚያውቀው ከብዶኛል። አንድ ሰው እንኳን ተሰውሮ የሰራውን ብቻውን ያደረገውን እንኳን ለመካድ የሆነ ነገር ብቻ ይከብዳልና ምን ቢሆን ይሆን ችግሩ ብዬም ጠየቅኩ። ሌላው እኔ እሱ ጋር ያለኝ ተቃውሞ ከዚህ በፊት ይኸው ትምህርቱ ላይ መጋቢ ሐዲሱ ላይ ምናምን ካለው ሁኔታ አንጻር ቅድም ወንድሜ እንደተናገረው ጥያቄ ነበረኝ። Live ሲገባ ገብቼ ስናገር ይኸው እንደምታውቁት የኛ ሰው የሆነ ነገር ሲወድቅ ነው እንጂ ምሳሌ የሚያበዛው። መጀመሪያ ስትናገሩ በቃ አንድን ተከታይ ሰዎች እንትን ስትሉ በቃ ስድብ ነው የሚበዛው። እና የዚያኔ ከየት ነው ያመጣኸው ስንለው ምን አለበት ጥያቄ ሲበዛበት እንኳ ቢያነሳው ወይም ደግሞ ኧረ እኔ እንደዚህ ነው ቢል። እኔ አንድ ሰው አንድን ህፃን ልጅ አንበሳ ቢለው የሆነ ነገር ሲሰራ አይቶት አንበሳ ጎበዝ ቢለው እኔ አንበሳ ነኝ ብሎ መቼም ስሙን ይዞት አይቀጥልም።
እንደ አንድ ቀን የሆነ በመልካም ነገር አይተውት እንዲሁ እንደዚህ አይነትማ የመጋቢ ሐዲስ አይነት ነገር እንደተናገርክ ብለው ከአፋቸው አወጧትን ነጠቅ አድርጎ እንዲሁ የአባቶቻችንንም ስም እንትን ለማለት በዚያ የተጠቀመበት ይመስለኛል። ያው እሱም ያለ አግባብ ነው የተደረገው። ሁለቱን ሶስቱንም ስም ያለ አዋቂ ሰው ትልቁ እንትኑ መገለጫው ድፍረት ነው ይባላልና ድፍረቱ ሲበዛ ደግሞ እዚህ ደርሷል ብዬ አስባለሁ። እና ለእኔ በጣም የተቃውሞዬ እንደ ሃይማኖት ክደት ነው ብዬ ብገልጠው እኔ ኃጢአተኛ ነው ብዬ ልወግረው አይደለም፣ ወይም ደግሞ ኃጢአቱን ለማባባስ አይደለም። ግን እንደ ቤተ ክርስቲያን ስርዓት ስጋ ወደሙም አልተቀበልኩም የማለት አይነት ካልተሳሳትኩኝ በዚያን ዕለት አልቆረብኩም፣ ስርዓትም አልፈጸምኩም ነው። ግን እንግዲህ ያንን እሱና ምናልባት እንግዲህ ያስተዋለ ሰው በዕለቱ የቀደሱት ካህን ሊሆኑ ይችላሉ የሚያውቁት። ነገር ግን ይሄን ማለቱስ ምንድን ነው? በስርዓቷ ላይ አልተሳለቀም ወይ? በቤተ ክርስቲያን አስተምህሮቷን አልነቀፈም ወይ? አባቶችንስ አላቃለለም ወይ? ቤተ ክርስቲያን ስንልስ ምን ማለታችን ነው? ስርዓቷን እንደገና አባቶቻችንን ማለታችን አይደለም? ታዲያ ምንድን ነው ስጋ ወደሙን አልተቀበልኩም ማለት እንዴት ነው? እኔ አልገባኝም። ልጁ ጋር የሆነ የጤና መታወክ አለ። ከሌለ ደግሞ ቤተ ክርስቲያኒቷ ውስጥ የሌለ ተልእኮ አለ ማለት ነው። ማለት የማያምንበትን እየኖረ ያለ ሰው ነው። መጀመሪያ በዶግማዋ ያላመነ ሰው በቀኖናዋ ሊያምን አይችልም። ቀኖና የምንለው ለምሳሌ እሱ የተለወጠበትና ራሱን ያነጸበት ስጋውን የገነባበት ስናየው እምነቱን በመሸጥ ነው አይደል? ይሄ እምነት ዶግማ አይደለም መቼም። ስለዚህ ያንን በዚያ የሚያምን ሰው ደግሞ በስጋ ወደሙ ያላመነ አሁን ከእግዚአብሔር ጋር የብልጠት ይሁዳን አስታወስኩት። እንደምታስታውሱት ይሁዳ በቃ እኔ ብሬንም አገኛለሁ ክርስቶስም ያመልጣል ብሎ አይደል ይሁዳን የሸጠው። ስለዚህ እኔም አሜሪካዬን እገባለሁ እግዚአብሔርም ይቅር ይለኛል አይነት ስራ ነው ወይስ እንዴት ነው? እኔ ብቻ አልገባኝም። ሲቀጥል እኔ እግዚአብሔር በሚያውቀው እኔ አንዳንድ ጊዜ እንዲሁ ውሸት ነው ብዬ የማልቀበለው ነገር እውነት ነው። ብዙ ሰዎች እንደዚህ ያደርጋሉ። እሱ ብቻ አይደለም፣ በቤታችን ውስጥ ብዙ ነውሮች አሉ። ነገር ግን ይሄ ልጅ ሳይፈልገው እኮ ሊሆን ይችላል ጋብቻውን ያደረገው። ሳይፈልገው ማድረግ ማለት ግን ጋብቻውን ውሸት ሊያደርገው አይችልም። እሱ ሳይፈልገው ቢገባም አባቶችን ባላወቁት መንገድ ወጥመድ ውስጥ ከቷቸዋል። አንድ ሰው ያልፈለገውን ጋብቻ እንዲፈጽሙ በዚያ ስርዓት ላይ እንዲታደሙ አድርጓል። እና እኔ አሁንም እዚህ ውስጥ የምትሰማ ከሆነ ወንድም አለም ባልተማርከው ትምህርት ሰው እኔ እንደው አንድ ሰው መጥቶ እኔን አንተ ባለጸጋ ባለሀብት ቢለኝ እንደው እየሰደበኝ ካልሆነ በስተቀር አቤት ልለው አልችልም። እና እንዲሁ ባልተማርከው ትምህርት መጋቢ ስትባል፣ ባልተማርከው ትምህርት ኢንጂነር ስትባል፣ ሌላ ደግሞ አግብተህ እኔ comment ላይ ራሱ በመልሱ ቀን ነው እኔ እንደውም comment ስሰጥ ነበረ። እንዴት በቃ በዚህ ልክ ሰው ታዋቂ ከሆነ ለእናንተ ሲሆን ችግር የለውም። አንድ ዲያቆን ወይም ደግሞ አንድ የቤተክርስቲያን አገልጋይ ቢሆን ኑሮ ዱላችሁን ታበዙበት ነበረ። የእሷ ዊግ፣ የአንተ አለባበስ፣ ከዚያ በቃ ስርዓቱን ስጠት ሁሉ በቃ ያስጠላ ነበር። ቪዲዮዎቹ ይለቀቁ ነበር እንዳገባ እና ከዚያ በኋላ ግን ጠፋፉ። እኛም ያው check አላደረግነውም እና ስንናገር ነበረ። የዚያን ጊዜ በጣም በጣም ነው የስድብ ማት የሚወርደው። እርግጠኛ ነኝ እዚህም ትክክል እዚያም ትክክል ስትል እንደነበረው ቅድም ናት ያል ማለት ነው። እና ምንድን ነው ችግርህ? አሁንም በቃ ቢያንስ ተደብቀህ ወይም ደግሞ ገዳምን ገብተህ ጠፍተህ አሊያ ደግሞ መጠህ በስነ ስርዓት በቃ ይህን ይህን ያደረግኩት በቃ ስጋዊ ጥቅም አውሮኝ በቃ ሰይጣን አነሳስቶኝ በቃ ይህንን ይህን ያጠፋሁት በቃ የራሴም እንዴት ነው ስሜት ስጋዊ ፍላጎት ገዝቶኝ ይህን ይህን አድርጌያለሁ ንስሐ ግባ ነው። ይሁዳ ነስህ ሲባል ብልጥነቱ አይ እንዴት ነው አድርጌ ክርስቶስን በሞቴ ልቅደመውና ከገነት እንዲያወጣኝ ብሎ መታነቅን ነው የፈለገው። እኔ የዛሬው ይቅርታ አድርጉልኝ፣ እኔ ነገር ለማባባስ አይደለም፣ ግን የዛሬው ይቅርታም ደብሮኛል። በቃ ልክ አቡነ ገብርኤልን ይመስል ወቀሴታ። የዘንድሮ ደግሞ ይቅርታ አጠያይቅ በቃ ለምን ተቆጣችሁኝ፣ እንደዚህ ማለት አልነበረባችሁም፣ እኔ እንደዚህ ነው ብሎ የራሱን ሀሳብ አሁንም መድገም አይነት በሚመስል መልኩ ይቅርታ አጠያይቅ ራሱ እንደዚያ ነው። እኛ ኃጢአት ሳይሆን እኔ ድራማው አልተመቸንም።
ጥሩ የሆነ ስራ አይደለም የሰራህ። እኔ የክህደት ያክል ከፍ ስንል ዝቅ ስንል የቀኖና ስርዓት ጥሰሃል፣ ስጋ ወደሙን ክደሃል። የስጋ ወደሙን ኃይል አምኜ ነው ካልክም ደግሞ አላከበርከውም፣ የበለጠ አቃለኸዋል። እርሷ ግን እንደ እምነቷ ይደረግላታል። ስለዚህ እኔ በዚህ መልኩ እኔ የልጁን ጥያቄ እኔ እግዚአብሔር የሚያውቀው አልተብራራልኝም። ወንጀል ነው እንዳለው ከዚያ በላይ ነው፣ ኃጢአት ነው እንዳልለው እንዴት ነው በዚህ ዘመን ከዚህ በፊትም በመጽሐፍ አልተነገረም፣ ወደፊትም ራሱ ይመጣል ብለን ያላሰብነው ነገር በተክሊል ተጋብቶ ሰው ተክሊሉን ጭኖ ስጋው ደሙን በሚቀደስበት በቤተ መቅደሱ ቆሞ አልቆረብኩም ሲል ምን ትሉታላችሁ? እና ብቻ እኔ እግዚአብሔር በሚያውቀው እንዲህ ነው ለማለትም ለመተቸትም ቃል አጠረኝ። እኔ ልጁን ታሟል ነው ብዬ የማስበው። እንዲሁም የምትቀርቡት ወንድሞች እህቶች ካላችሁ አሁን ወገንተኝነት ምናምን ሳይሆን የሚያስፈልገው እኔ ጎጃሜ ነኝ ቀርቶ ለምን አሜሪካዊ ነኝ ቢል እንዲሁ ይሄ እናቱንም አባቱንም አይወክልም፣ እንኳን ብሔሩን ይቅርና እህቱንም ወንድሙንም አይወክልም። ይሄ ግን ጥቅም እንደዚህ ሲያውር እግዚአብሔር በሚያውቀው በጣም ከባድ ነው የሚያደርግ። እንደ ስጋው አእምሮም ወፍሮ ሊሆን ይችላልና ብቻ ከባድ ነው። እግዚአብሔር ማስተዋሉን ይስጠው ነው የምል። እኔ ከቃል በላይ ነው። ይቅርታ ሰዓት እንዳልወስድ አመሰግናለሁ። ባጎደልኩ የኔ ጥፋት ነው።
ኧረ በፍጹም በፍጹም በፍጹም። እኛ ከዚህ ፕሮግራም በኋላ አንድ ልጅ በተሳሳተ account በአንድ ኦርቶዶክስ ወንድማችን ወደ እኔ መታ ስለሚመለስላት እዚሁ ቤት ውስጥ እንዲመለስላት። በነገራችን ላይ ያው አንዳንዴ መልካም ነገሮች ያሉበት ቦታ ላይ ማሳለፍ ጥሩ ነው እና በዛ በዛ ነው መግደል ያለብንን ትክክለኛውን የሚጠቅመንን ነገር አድርገን ለማለፍ ነው። እና እንግዲህ እንቀጥላለን። ሁለት ሰው ነው የቀረን። ቻሉን ዲያቆን በጣም ይቅርታና ሙሉ ሸዋ እሺ፣
ሰላም፣ እንዴት አመሻችሁ?
ሰላም ወንድሜ እንዴት ነህ?
እግዚአብሔር ይመስገን።
እስቲ አጠር አድርገህ ሀሳብን አካፍለን።
በእውነቱ እነዚህ ብዙ ትላልቅ አባቶች ትላልቅ ወንድሞች ሲናገሩ በቆዩበት ላይ እኔ ለመናገር አንደበቱም እውቀቱም የለኝም።
እናንተ tap tap አድርጉ።
የእኔ እውቀትም እዚህ ይሄን ለመግለጽ አይችልም። ነገር ግን አጠቃላይ እንደ አንድ ወጣት እንደ አንድ ሕዝበ ክርስቲያን የተሰማኝን ሀሳብ በተለይም ደግሞ ቅድም አንድ እህታችን ወይ ጎጃሚዋ ምናምን የሚል ነገር ትንሽ ስትናገር ሀሳቡ እንዳለ ሆኖ ደግሞ የእሷ ንግግርም በጣም ተሰምቶ ነበርና በወቅቱ ነበር ለመናገር እንትን ብዬ የነበርኩት። ይህን ነገር ካየን ጀምሮ በእኔ አረዳድ ህዝበ ክርስቲያኑ፣ ቤተ ክርስቲያኗ፣ የሃይማኖት አባቶች በጣም ብዙ ሰዎች በዚህ ነገር ተሸማቀናል፣ አፍራናል፣ ሃይማኖታችን ተደፍሯል። እንዲሁም ከእምነታችን ውጭ ያሉ ሰዎች የእኛን ሃይማኖት እንደ መሳለቂያ እንዲሆኑ ትልቅ ምዕራፍ ከፍቷል። ይሄ የላይ ምንም ጉዳይ አይደለም፣ ሃይማኖት ነው። እንግዲህ የምንኖረው ለሃይማኖታችንን ማስከበር ካልቻልን ሃይማኖተኛ ነን። በሃይማኖት ስም ተደብቀው ደግሞ ውስጣችን ላይ ገብተው ሃይማኖታችን እንደዚህ ሲያቃልሉብን መቃወም አለብን። Personally ለምሳሌ አሁን ከግለሰቡ ከልጁ ጉዳይ የግል ማንነት ጉዳይ ምንም አይመለከተንም። ነገር ግን የዲቁና ስልጣን ሳይኖር ዲያቆን ነኝ ከተባለ፣ የክህነት ስልጣን ሳይኖር ካህን ነኝ ከተባለ ይሄ ሃይማኖታችንን ነው እየገፋብን የመጣው። እኛም ደግሞ ሃይማኖታችንን የደገፍነው እንጂ ሌላ ነገር አይደለም። እኔ በልጅነቴ አይቻለሁ። ጎጃም አካባቢ ነው የተወለድኩት። የቆሎ ተማሪዎች ምን ያክል በባዶ እግራቸው እየሄዱ ከውሻ ጋር እየታገሉ መቃብር ቤት እያደሩ የ3 ሰዓት የ4 ሰዓት መንገድ እየሄዱ እንደሚማሩ አውቃለሁ። እኔ በእርግጥ ስለ ብዙም ስለ አስተምሮ ያን ያክል ማብራራት አልችልም። ብዙም እውቀቱም የለኝም። አንድ ጨዋ ሰው ነኝ። የበረሃ አካባቢ ምስራቅ አካባቢ ነው የምኖረው። ዲያቆኖች አባቶች እንዴት ህዝበ ክርስቲያኑን በፀሐይ በሐሩ እየተንገላቱ እንደሚያገለግሉ ሃይማኖታቸውን እንደሚያስከብሩ ህዝበ ክርስቲያኑን ከጎኑ እንደሚሆኑ አያለሁኝ። እንደዚህ እንደዚህ ባለበት መሀል አዲስ አበባ ተቀምጦ ምንም አይነት አስተምሮ ሳይያዝ ነገር ግን በተለያየ ሀገር ተቀምጠው ያሉ ከእህቶች ከወንድሞች በቤተ ክርስቲያን ስም እየማሉ የግል ጥቅም እየተመዘበረ ባለበት ወቅት ከጎን ሁነን እንደዚህ ያሉ ሰዎችን መቃወም ይገባናል ብዬ አስባለሁኝ። ዛሬ የተሰጡ ይቅርታዎችንም በልጅቱ በኩልም በሱ በኩልም የተወሰነ አይቼ ነበረ።
ሁለቱም ውሃ የሚያነሳ ነገር ነው ብዬ አላሰብኩትኝም። በፊት የተናገረ ወንድማችን እንደገለጸው ለምን ተቆጣው አይነት ነገር ነው የመሰለኝ። እኔ አንዳንድ ሕፃን ልጆቻችንን የሆኑ ሀሳብ ስንሰጥ ያለቅሳሉ። እነዛ ልጆች ምናልባት የተናገርናቸው ነገሮች ለነሱ ላይመስላቸው ይችላል። ልክ እንደዛ ነው እኔም የተረዳሁበትና ሁላችንም የቤተ ክርስቲያን ጉዳይ ነው ዘን የወጣ ነው። ስለዚህ ሃይማኖታችንን መጠበቅ አለብን። በሕግ የሚጠየቅ ከሆነ መጠየቅ ይኖርበታል። በቤተ ክርስቲያን የሚሰጡ የንስሐ ነገሮች ካሉም በአባቶች በኩል ቀረብ ብሎ እነዛን ነገሮችንም ቢፈታ መልካም ነው ብዬ አስባለሁኝ። ነገር ግን ገና ሰው የሆነ ሰው ከሆነ ቦታ ሊወለድ ይችላል። ይህን ወንጀልም ወይም ደግሞ ኃጢአትም ከሰራ የሰራው እሱ በግሉ ነው እንጂ እህቱን፣ እናቱን፣ አባቱን፣ ወንድሙን፣ ያክስቱ ልጅ አማክሮ አልሰራም በእርግጠኝነት። ስለዚህ የሚሰራው ኃጢአት የራሱ ነው፣ የሰራው ወንጀል የራሱ ነው፣ የሚጠየቅም እሱ ነው። ምናልባት ከልጁ ጋር በገንዘብ የሚተሳሰሩ ወይም ደግሞ ዝምድና ያላቸው ሰዎች ወይም ደግሞ ከሀገሩ አካባቢ የመጡ ሰዎች ዛሬ አብረው መቆም ያለባቸው ልጁ እንዲመለስ፣ ተሳስቶ ከሆነም ደግሞ ከስህተቱ እንዲታረም፣ ይህን ስነምግባሩን እንዲያሻሽል መምከር እንጂ ለምን ይህ ሰውዬ ተገሰጸ ብሎ እዚህ ሌላ ሀሳብ መፍጠር ተገቢ ነው ብዬ አላስብም። ከሰውየው ሀሳብም የተሻለ ነው ብዬ አላስበውም። እና ቅድምም አንድ እህታችን ስትናገር የነበረውን እንደውም እኔ guest የላኩትኝ ልጅቷ እዚህ የማይሆን ሀሳብ ስትናገር ገብቼ profile ሏን አየሁትኝ እና ቀጥታ ሰውየውን የምትደግፍ አይነት እንደውም ምናልባትም ሆን ብላ ለመደገፍም አካውንትን የከፈተችው ይመስላል። እና ሌሎቻችንም ቢሆን ያው ሰው ያጠፋል። አጥፍቷልም ከሆነም ደግሞ እኛ ሃይማኖታችን ተደፈረ ብለን ነው እንጂ ምናልባት እንኮ የግሉን ጉዳይ የሚመለከት የግሉን ኃጢአት ወይም ደግሞ የግል እሱ ማንነቱን ከቤተክርስቲያን ውጭ የሆነ ሀሳብ ቢሆን ኖሮ ማናችንም ቢሆን react አናደርግም ነበር። ጊዜ እንዳልወስድ ከልብ አመሰግናለሁ። በእውነቱ ብዙ አባቶች ባሉበት እኔ ይህን መድረክ መውሰዴ ለእኔም የሚገባም አይደለም። ስለሰጠኝ እድል በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
21ዱ እሰማለሁ።
መልካም። ትሰማለህ bro ዬ።
Okay፣ በመጀመሪያ በጣም ይቅርታ እዚህ ያላችሁት የእምነት አባቶች ናችሁ መሰለኝ። ድምጽ ይመልሳል። 21ዱ mute አድርገን አንድ ጊዜ።
እሱ
Okay። እና 21ዱ አሁን ያኛው ልጅ የልጅቱን account ለመመለስ ፈቃደኛ አይደለም። አንድ ጊዜ ሸዋር ልገባ ነው፣ አንድ ጊዜ እንደዚህ ነኝ፣ አሁን ደግሞ ጭራሽ ልተኛ ነው አለ። 24 ሰዓት ሲያስጠብቀን 24 ሰዓት ስንጠብቀው ቀጠሮ ሲያስይዘን ነበር።
ራስ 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 ያው እኔን ስለምታቀኝ አሁን ላይ እኔ እያወራሁት ወደዚህ የምለው account ኡን እዛው አንተ ባለህበት ልጅቷንም እኔንም ጥራና account ኡን ስጣት ስላለኝ ይኸውነት እኔ ራሴ አሁን ነው የወሰድኩት።
ወይ
ከሱ እየወሰድኩ ነበረ አንተን እያወራው account ኡን ወደ እኔ እየጠበቅኩ ነበር።
Okay። አሁን አንተ account ኡን ከሱ ተቀብለዋል።
አዎ ተቀብያለሁ።
ስለዚህ ለልጅቱ እዚህ መስጠት ትችላለህ አንተ።
አዎ ጥራት mute አድርግልኝ አንዴ።
Okay, thank you brother። እሺ።
ይቅርታ ቀጥሉልኝ። አመሰግናለሁ። በጣም አመሰግናለሁ። አንድ ሰው ይቀረናል ማለት ነው። ከዛ ማጠቃለያውን ከስር ዲያቆን በደንብ እርግጥ አድርገው ምን ማድረግ እንዳለብን፣ ምን መስራት እንዳለብን፣ ከሃይማኖታችን ጎን እንዴት መቆም እንዳለብን እርግጥ አድርገው ያሳውቁናል። እሺ የመጨረሻው ሲያ ነው የሚለው የእመቤታችን ስዕል አድኖ ያለበት ምስል አድኖ። እሺ መልካም ያለህን ሀሳብ በአጭሩ።
ሰላም እንዴት ናችሁ?
ይቅርታና 21ዱ normally ልጅቱ እየመጣች ስለሆነ በጣም ይቅርታ ሁላችሁም።
እኔ ምንም ሀሳብ ኖሮኝ ሳይሆን
አስገባ፣ ችግር የለውም አስገባታለሁ።
አዎ እና ይሄን መጀመሪያ ጨርሰን normally ከዛ በኋላ ቀሪ ነገሮች እናወራለን።
እሺ አይ ጨርሰናል። አንድ ሰው ነው የቀረው። ምንም mute አድርጋ አስቀምጥ፣ አንድ ብቻ።
እሺ።
መልካም እሺ፣ ቀጥይ እህቴ። ንፋስ ላይ ነሽ፣ ንፋስ ላይ ነሽ። ቀጥይ እህቴ፣ ቀጥይ እህቴ። እሺ በቃ ወደ ዋናው ምዕራፍ እንለፍ። እናመሰግናለን። እሺ ወደ ዲያቆን እናልፋለን። ያው ዞሮ ዞሮ ማጠቃለያውን እሺ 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 አባቴ እሺ ወንድማችን በቃ ስልጣን ያለው ሰው አስገብቶታል።
ቤክ።
አንዴ tap tap አድርጉ ባካችሁን። ዲያቆን እሺ፣ ይቅርታና ሀሳብ የሰጣችሁልኝ ትወርዱልኝና ከስር ብትሆኑ ደስ ይለኛል። ያው ይቀጥላል፣ ነገም ተነገ ወዲያም ይቀጥላል። የምናቆመው ስላልሆነ ብዙም እኔ ሰው መውረድ ያው ደስ አይለኝም። ከዚህ ቀጥሎ አንድ ደግሞ ፕሮግራም አለ እና እሱም ፕሮግራም ልንሰራ ነው የመጣ ነው። እባካችሁን እሺ። ዲያቆን አሉ?
ሌሊት ሰላም ሁኑ።
እሺ አባቴ እግዚአብሔር ያክብርክ። ዲያቆን አሉ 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 ዲያቆን? እሺ tap tap አድርጉ ባካችሁን። አንዳንዴ ኔትወርክ ይይዛችኋል እና tap tap አድርጉ በተቻለ መጠን። ይሄ ማለት ትናንትና ያ ሁሉ ግርግር የተነሳበት ነገር ነው፣ የልጅቷ account መጥፋት ምናምን ነው እና ሁላችሁም በተቻላችሁ መጠን tap tap አድርጉልን። ዲያቆን አሉ አሉ ዲያቆን አሉ? Okay፣ ማጠቃለያውን እነሱ እንዲሰጡኝ ነው። ነገ እንግዲህ መክፈቻውን ይከፍቱልናል። ያው ሀሳቡን መጠቅለል ብቻም ሳይሆን ያው የተከፈተ ሀሳብ ስለሆነ ኔትወርክ ይይዛችኋል። ብዙ ጊዜ stuck ስለሚያደርግ ያሉበት አካባቢ። ሰላም ደሩልን። በእውነት ለእኛ ትልቅ አባት መካሪ ወንድምም ጭምር በጣም እናመሰግናለን፣ እንወድዎታለን በጣም እጅግ በጣም። እነሱ ባሉበት ያው እኛ ይህንን ነገር አናወራም ብለን ነው። አዲስዬም እንደዛው ስለመጣሽ ደስ ብሎናል። በጣም እናከብርሻለን። ክበሪልን። ሁሌም ኦርቶዶክስ እግዚአብሔር ይጠብቃት። እኛም በዚህ ሀሳብ ላይ የተወያየን ሰዎች እግዚአብሔር እንደው ኃጢአትም ካለብን ኃጢአታችንን ይቅር ይበለን። ስለዚህ tap tap አድርጉልኝ በተቻለ መጠን እባካችሁን።
Copy link አድርጉ። Normally እኛ እንጀምርና account ኡ አስጣትና ከዛ ልጆችን መጥተው ሀሳባቸውን ይሰጣሉ ማለት ነው።
መልካም ደስ ይለናል። እሺ መልሳችሁ የላካችሁ ሰዎች አላችሁ። አሁን ከዚህ ቀጥሎ ያለው ፕሮግራም እንደነገርኳችሁ አካውንትናን ትንሽ የሆነ የተወሰነ account እንትን ብሎ ነበረ። Share አድርግላቸው፣ tap tap አድርጉ። Tap tap ልጁን እንትናን ላስገባው እኮ ነው እኔ የምፍጨረጨረው። አምጣልኝ።
ምን እሱ ምንም አይሰራም። Normally account ኡ አንተ ላይ ስላለ ስጣትና
አይ የማን ነበረ እሱ ስሙ? አምጣልኝ
ማነው እሱ?
ስሙን Okay። አዎ ፈልጌዎት ነበረ። ቆይ አንዴ አንዴ አንዴ
አስገባቸው። የእምነት አባቶች ካሉ ምንም ችግር የለውም።
አንዴ አንዴ ማለት አዎ ፈልጌ ነበረ መጠቅለያ እንዲያደርጉ ያለውን ነገር መዝጋት ብቻ ሳይሆን አልተዘጋም፣ ግን መጠቅለያ ምን ማድረግ እንዳለብን፣ ምን መስራት ከዚህ በኋላ ደግሞ ምን መሆን እንዳለብን መጠቅለያውን ሀሳብ አቅርበው እኛ ደግሞ ወዳለው ነገር ልናልፍ ነበረ።
Normally ምንም ችግር የለውም። አሁን account ኡን ስጣትና ከዛ እሷ በቪዲዮ ትገባለች በዛው በራሱ account ማለት ነው።
Okay አይ መልካም እሺ አንዴ ጠብቂ።
እዚሁ ላይ
ሰላም ዳይቆን።
እሺ፣ እንግባ እንጂ ወደ ጉዳዩ ንግባና account ኡን ቀይርላት እንጂ bro።
እሺ አዎ ተቀብዬዋለሁ። ተረጋጋ እኮ እሱን ላስገባው ነው። ድንገት እንኳን እምቢ stuck ቢል እሱ እዛው ኮምፒውተር ላይ ሆኖ እንዲነግራት ነው። ራስ መጀመሪያ
No ምንም ችግር የለውም። አንተ ጋር ከሆነ normally direct ለእሷ ማስረከብ ብቻ ነው።
እኮ መጀመሪያ ተረጋጋ።
ምንም ነገር የለውም።
የዛ ባለቤት እኔ ሳልሆን ልጁ ነው አደለ? ስለዚህ መረጋጋት ይጠበቃል።
Okay፣ ልጁ ለአንተ account ኡን ሰጥቷል አይደል እንዴ ቤክ?
አዎ ሰጥቷል፣ ግን አንዴ እሺ ጠብቀኝ። Yes, my brother.
ራስ እኔ ጋር ምንም የለም፣ እሱን ጠይቁት ብሏል። ሰው መሆን
Okay፣ እሺ፣ አዎ ሰጥቶኛል ብሏል። Account ኡን ተቀብየዋለሁ ብሏል። ምንም ችግር የለም።
ይቅርታ በጣም ምንም አልተፈጠረም። እንትን ነው የልጅቷ account መመለስ የነበረበት account ነው እና ከልጁ ላይ ተቀብዬዋለሁ። እሱን account ለመመለስ ነው። እሺ ይቅርታና እየሰማኸኝ ነው ራስ?
Yeah፣ እየሰማሁ።
ምንም ችግር የለውም አደለ? በዚህ ቤት account ቷ ቢመለስለት ወይም ደግሞ አንተ በጀመርከው ቤት ቢመለስለት ምንም የሚከፋክ ነገር የለም አይደል? ለምን ጉዳዩ
እሱ okay። መሲ ያለች አስገባት። ምንም ችግር የለም።
እሺ እንኳን በሰላም መጣሽ። እሺ መልካም። እሱ ነው እያወራኝ ያለው። እንትን ነው ready ነው ስልክሽ ለመግባት?
ሰላም ኪያ፣ ዝግጁ ነሽ? Account ኡን log አድርጊ።
እኛ እንዴ በውስጥ ላክልኛ።
እሺ
ምክንያቱም
ለሱ ስልክለት እየሰማሽኝ ነው። ለዛ ነው አስገቢው ያልኩሽ። ይኸው አንዳንዴ ረጋ ማለት ጥሩ ነው። ለሱ ስልክለት account ኡን እሱ ለአንቺ እዚህ ጋር ከሆነ reverse እየተናበባችሁ አንዳንዴ ኢሜል
አያገባኝም ብሏል። ሰማኝ። እሱ
አውርተነዋል። ቤኪሻ ምንም ችግር የለም ለሰጥቼዋለሁ ብሏል። Normally እዚህ ስጣት፣ እሷ ዝግጁ ስለሆነች ችግር የለም።
Voice እኮ ላከልኝ። Voice ላከልኝ። ለዛ ነው እንደዛ ያልኳት። ቢመጣ ምን ችግር አለው? ይምጣና እዚሁ ጋር ሆኖ ለእሷ ያስገባላት።
እሱ አልመጣም አለ እኮ ቤኪ።
ና ና ና ና ግባና እኔ የሚገባውን message ስልክልህ በኢሜይል የሚገባውን message ደግሞ አንተ divert ታደርጋለህ። ና ግባ፣ ምንም ችግር የለውም። ያሉት ራስ በቃ ሌላ ሰው ማንም የለም።
No ለምን account ኡን direct አስጣትም አንተ?
መሰናከል እኔ direct እንዳልሰጣት ለመሰለ የእሷ ስልክም ምንም የለኝም። በምን ልላክላት?
እንዴ
አንቺ ቴሌግራሙ የለሽም የቤኪ?
ቴሌግራም ላይ ወርተናል። ቤኪ በሱ ቲክቶክ
በቃ ቴሌግራም ላይ ጻፍላት እና እሷ እዚህ ጋር check ታድርግ።
Hi በይኝ፣
ግቢ ቴሌግራም።
Hi በይኝ፣
አለው እዛው።
Hi በይኝ። Tap tap አድርጉ። ይሄ አዲስ account ነው። Follow እያደረጋችሁ tap tap አድርጉ ሁላችሁም።
እሺ እንትን እያለ ትላንት አውርተን ነበር አለ ጠፍቷል። የለም እኔ ጋር።
ምን አልሽ እህቴ?
ከሰው መሆን ጋር ሆነን group call ደውላ ነበር አይደለ ትላንት። አሁን ግን እኔ ጋር የለም እና አንተ ጋር ስላለ
እኔ ጋር የለም። ለዛ ነው ወይ ቁጥርሽን እንዲህ አድርጊልኝ። የአንቺ account አለሽ አደለ? የቲክቶኩ።
በቃ ስማኝ፣ ከራስ ጋር አላችሁ አይደለ? ለሱ አድርገው ችግር የለውም ላክልኝ።
Okay እሺ፣ እኔ ጋር ላከው። Okay
አዎ፣ እሱ ጋር ላክ።
ስለዚህ Account ኡን አንተ ትወስዳለህ ማለት ነው።
አዎ።
ችግር የለውም። እሷ እኔ እዚሁ ላይ ለእሷ forward ስለማደርገው ምንም ችግር የለውም። ላከው።
እሺ ቲክቶክን ready አድርግ።
ቴሌግራም ላይ ላከው። Okay።
አንዴ እየወጣው ነው የምመለሰው እና
ቴሌግራም ላይ።
ቆይ ቁጥሩን tap tap አድርጎ አንድ።
ሰላም hello፣ ይሰማል?
ይሰማል።
ይሰማል? ወይ መጣ።
እሺ አንዴ በቁጥሩ ለማን ነበረች? ሰላም፣ ለሰላም ቁጥሩን ስጣት አንዴ።
እሺ።
ችግር የለውም አልኩኝ። ለራስ ላክለት።
ለራስ ስጠው ማለቴ ለራስ ላክለት አንዴ።
አንድ ጊዜ ቆይ፣ አንድ ጊዜ ቤክ አንቺ እኔ ከሱ ሲልክልኝ forward አደርግልሻለሁ። እዛው ላይ log ታደርጊያለሽ። ሰላም።
ምንድን ነው ይህ ሁላ complicate የምታደርጉት? ሰላም ግቢና ቲክቶክ ላይ ማለት ነው login በይ፣ ቁጥሩን ይኸው text እያደረኩልሽ ነው።
ላክልኝ።
ከኮዱንም በዛው text ካገባ
እሺ።
ሰጥሩ brother, thank you።
ምን ላይ ነው text ማድረግልሽ? ቴሌግራም ላይ text ማድረግልሽ?
ቴሌግራም ላይ።
እኔ የምልህ ቤኪ
እህ።
የላኩልን አይተዋል text ላይ?
አይቻለሁ።
ልሻል check አድርጊሽ።
እሺ። ጥሩ የምን ሀገር ቁጥር ነው ሰሞን?
ይኸው አለ እዛ ላይ ልኬልሻለሁ እኮ መጀመሪያ ላይ።
ሰሞን።
ሁለት ነው የገባው። Tap tap አድርጉ please።
እኮ ዋትሳፕ ላይ text አድርግ ይላል።
እሺ። ልክ እልሃለሁ እዛ ላይ።
እሺ I see።
Text ኡን አይተዋል የላኩልኝ? Okay።
አዎ፣ አይቻለሁ።
ቆይ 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 አንዴ ሰላም አምስት ሁለት የመጨረሻው ልክ ይኸው እንደዚህ ነው። መጨረሻው ተደግማ ነው።
አንዱ ነው የምጠቀመው።
የታችኛው ሰባት digit አይቀበልም፣ ስድስት digit ነው የሚቀበለው። ያው ሰላም አንዴ mic ሽን ክፈችውና አንዴ ያለሽበትን አያሳይም ወይ ንገሪኝ።
ቆይ አንዴ እሺ።
Login ብለሻል? እም? Hello።
መሆን እያልኩ ነው። ቆይ።
ካከለች መሰለኝ። አንዴ ቴዲን አስገባው ቤክ።
እሺ።
እም።
Step እና password አለው ላክልኝ።
አንዴ እስኪ ፎቶ አንስተሽ ላኪልኝ እንደሚልሽ። ቴሌግራም ላይ ላኪልኝ።
ይላሉ።
Tap tap አድርጉ please።
ራሱ ይሰጣል።
ከስር ያለውን ንኪው አንዴ፣ ከስር ያለውን use another method የሚለውን። ምን መጣልሽ?
ኢሜል።
ላኪልኝ። እሺ እንኪ የጻፍኩ። እሺ።
ሰሞን አንዴ።
Simple ነገር ነው። አስገብተሽ ወይ ሌላ ሰው login እያደረገ ከሆነ እሺ።
ራስ ጠይቃት እስቲ ምን ደረጃ ላይ እንዳለች።
እሺ።
ቤኪ ይገባል አይደለ? የሆነ ኢሜል ላይ ምናምን ወይ ካለ login እንዳደረገች ማየት ትችላለህ አይደለ? እስኪ check አድርገው እስኪ አንዴ።
ለዛ ነው ራስ ጠይቃት ያልኩት።
እሺ። እኔ login ማድረግ ይሄን ያህል ጊዜ አይፈጅም ብዬ ነው። Login ካደረገች ያው ውስጥ የሚስተካከል ነገር ካለም ሌላ ኮድ ስለሚጠይቅ ወደ እሱ ደግሞ እንድንሄድ login አረገሽም ከሆነ login አድርጌያለሁ ወይ እና ደግሞ ሌላ
አድርጌያለሁ ሰሞኑን የቀያየርኩ ስለሆነ።
እሺ።
እሺ።
እየቀያየርሽ ኮድ ይጠይቅሻል እኮ ታዲያ።
እዛ
እኮ እነግርሃለሁ ብዬ ነው። እሱን እያደረኩ ነው።
እሺ። አደራ የሚያውቅ ሰው ካላጠገብሽ በደንብ አድርገሽ አስተካኪ። Account ሽን secure አድርገሽ መያዝ የአንቺ ድርሻ ነው።
ኮዱን የሚልከው ወደ አንተ ነው ሲልክ ኮዱን?
ችግር የለም። Already ተልኮላታል፣ ወዲያን አይደለም።
ወደ ማን ነው ግን የሚልከው? ሰው ለማወቅ ይሰማል። ሰሞን
ምንድን ነው ያለኝ? ምንድን ነው ያልከኝ?
ኮዱን የሚልከው ለማን ነው? Code verification code ይልካል አይደል? እሱ ስትቀይር ያ device ያንቺ ነው ወይ ብሎ ይልካል።
አዎ፣
ወደ አንተ ነው የሚልከው እሱን ኮድ?
አይደለም፣ ወደ እኔ አይደለም።
ለማን ነው የሚልከው?
ወስጃለሁ እኔ ቅድም ወስጄዋለሁ። ለምን እሱ ስልክ እያነሳላቸው ምናምን አይደለም እና ስብሰባ ላይ ነበረ። ከዛ ለእኔ ደውሎ መልሰህ ላክልኝ ብዬዋለሁ።
Okay፣ እሱ ጋር ነበር የሚልከው።
አሁን እኔ ጋር ነው እየላከ ያለው።
አዎ፣ መጀመሪያ ግን እሱ ጋር ነበር የሚልከው።
አዎ።
Account እሱ ጋር ነበር ማለት ነው።
መልሼለት ነው ማታ ትናንት ላስተካክለው ብሎ።
እኔ ጋር አልነበረም።
Whoever used እንትኑን verification code የሚልከው ለዛ ሰው ነው።
ገብቶለታል እኮ አሁን ለሱ ወደ ቤኪ ገብቶ ያ ገብቶለታል እኮ ለቤኪ ገብቶለት እሱ እኔ
የ phone number access ኡ ማለት ነው። አንተ ነው የሰጠኸው ያለን አይደል?
ምኑን?
ያ ኮዱ እሱ ጋር እንዲላክ ያደረግከው አንተ ነህ እንጂ አንተ ጋር ነበር ከዚህ በፊት የሚልከው አይደል?
ነው አይደለም። Like እኔ የለኝም ስልክ፣ ትርፍ ስልክ የለኝም፣ ሌላም የለኝም። ኢሜይልም ግን እየገባ ያለው already ወደ እሷ ገብቶላታል። እሱ ልኮልኝ already ወደ እሷ ተላልፎላታል። አሁን login ብላ እየተጠቀመች
እኔ ማወቅ የፈለግኩት መጀመሪያ verification code ሲጠይቅ የሚልከው ማን ጋር ነበር?
አልገባኝም። ኢሜይል መጀመሪያ የነበረበት እኛ ጋር።
እኮ ማን ነው እሱ ኢሜል ያለው የነበረው ማን ነው?
No idea። ከኦክስ ኮድ ምናምን ይላል እሱ ነበረ already የተገዛበት አለ። እልክልሃለሁ ኢሜይሉን።
Access ኡ የነበረ ግን አንተ ነህ አይደል?
አሁን ቆይ ቆይ አንዴ አባቴ።
አይ የለኝም already።
ቆይ ቴዲ ቴዳ
ወይ?
ይቅርታ አባቴ።
ቴዲ ምንድን ነው የምታወራው? ቴዲ ተው፣ አንድ ጊዜ ቆይ እንጨርስ።
ቆይ
ቴዳ brother ቆይ።
እሺ። እሺ።
Account ቷን ተረክባለች ልጅቷ። ይኸው።
እያስተካከለች ነው እና መጨረሻ ላይ ያው ቴዳ አንድ ጊዜ መጨረሻ ላይ 24ቱ አንተም እና ሰሞንም ከስልካችሁ ላይ ሪሙቭ አድርጋችሁ
በቃ እሺ፣ ዝም ብያለሁ። በቃ እሺ። እሺ።
No አይደለም።
ታሳዩናላችሁ።
የለም እኔ ጋር
Normally
አይደለም
የለም እኔ ጋር።
አሁን እያስተካከለች
ለምን ሪሙቭ ይኸው እዩ ታስተካክል። ይሄ አይደለ?
No, እንደሱ አይደለም። ግባና No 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 no
No No ቶ ቶ ቶ ቶ አይ login ዝም ብለህ ግባ።
ይኸው
ውስጥ ትገባና እዛ access ኡ ላይ ስትገባ ሪሙቭ የሚላል
በቃ
ስገባማ logout ላደርጋ ይኸው እሺ ልግባ።
ቆይ ግባ፣ Login አድርገው፣ አዎ login አድርገው። ከዛ እዛ setting ኡ ላይ ግባ።
ለእሷ እኮ ሪሙቭ ማድረግ እሺ፣ ግን አዎ አድርገው ችግር የለም።
አፌን ጥራው ቴዲ እስኪ።
ቆይ ዝም በሉ።
ኧረ እኔ አውቀዋለሁ። ከዛ በኋላ ያንን ንካው።
Setting ላይ ግባ። Setting ላይ ግባና ከዛን
Setting ኡ ሶስቱን ነጠብጣብ
privacy and security የሚለው ላይ ግባ።
Privacy and security ንካው።
Then device የሚል አለ።
ከዛ device የሚል አለ አይደል?
Device
እሱ ላይ ሪሙቭ አድርገው ራስህን ማለት ነው።
እኮ እዚህ logout አይደለ መጨረሻው ላይ?
ከአንተ device No, log Login ትላለህ መልሰህ ሪሙቭ ዮርሰልፍ።
እሺ፣ የቱ ጋር? እሺ፣ account አለ።
ቆይ back በይ በቂ እንትን የሚላለ እዚህ ጋር እስኪ አንዴ ቀረብ አድርገው account አይ no, ወደታች አውርደዋለሁ።
መጀመሪያ አካባቢ መጀመሪያ ያ
Security privacy እንትን የሚለው ሶስተኛ ላይ ያለው ማለት ነው።
Security የሚለውን ንካው። ሶስተኛው።
ከዛ ይሄኛውን off አድርገው on ይሆናል። እሱን off አድርገው በቃ ከዚህ logout ብለህ ውጣ። ከዚህ በኋላ already off ከሆነ ይሄ active እንትኑ እዚህ ላይ ነበረ ስልክ
ቆይ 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 ሪሙቭ ማድረግ
አይ እነሱ በሚፈልጉን ነው የሚሆነው።
save ሆኗል።
ታሜ አንዴ ሁላችሁም mute አድርጉኝ።
እሺ።
ይሄ ሙዚቃ ምናምንሽን ያዡ አንዴ። እሺ።
ስራን አስገባት።
እም?
Guest ላኪ ሚስራን አስገባት አንድ ጊዜ።
የስራን አስገባት።
እሺ፣ አላከችልኝ።
እንካ ልንገርህ ቤኪ
ሚስራ guest ላኪ።
ትልካለህ።
አንዴ እንትን ላይ ግባ እና setting ላይ ግባ፣ security and permission የሚለው ላይ ግባ። ከዛ manage and permission security and permission ከዛ manage device ላይ ግባ።
Security alert አለ፣ security checkup አለ፣ manager device አለ። እሺ፣ manage device ግን አንተ ባትመራኝ ደስ
Yeah, manage
የአንተ device አለ እሱ።
ይለኝ ነበረ ሰዌ።
እሺ።
ሚስራ ትምራው ሰሞን ይቅርታ ሚስራ Check
No no ልክ ነው ልክ ነው እሱ ነው ልክ ነው። Manage device።
ችግር ኧረ አዎ እሺ።
አድርጊ ሚስራ።
ቆይ ሁላችሁም silent አድርጉና ምስራ ታውራኝ።
እሺ፣ manage device ውስጥ ገባና እያነበብክልን አንተ ከዛ እንነግርሃለን።
እሺ።
ምክንያቱም እየታች ነው የሚታየው።
እሺ። Manager device ይህንን on መደረጉን off መደረጉን ትክክል ነው ትያለሽ። እዚህ ጋር
ምንድን ነው እሱ? አንብቦ እስኪ።
Save logout info ይላል።
ነው ይሄ ችግር የለውም።
እሺ።
Go back እና ያው manage
ከዛ manager device ልግባልሽ። ገባውልሽ፣ ይኸውልሽ።
ከዚህ ውስጥ ሁሉንም delete በምን በምንድን ነው login የተደረገው? እነዚህ manage device ውስጥ የገቡ የገቡ login የተደረጉ account ኦች ናቸው።
ሁሉም ተደልቷል። ሁሉም ተደልቷል። ሪሙቭ ላድርገው።
እሺ ይሄኛው አዎ እሱን
የአንተን ሪሙቭ አድርገው።
ይኸው የኔን ሪሙቭ አድርጌያለሁ።
አዎ ሪሙቭ አዎ እሺ።
የሚታየው
የእሷ ነው፣ እሷ አታውቀውም። ቆይ go back።
እሺ።
ተመለስ እዛው።
ከዛ ቆይ አንዴ አንዴ በእናታችሁ። እሺ፣ ከዛስ ምን ላድርግልሽ? Logout ልበለው?
No, አንዴ ተመለስ፣ አንዴ ተመለስ።
እሺ።
አንዴ ተመል
እሺ፣ ምን ላድርግላችሁ?
ሶስተኛውን ንካው።
ሶስተኛውን እሺ፣ security and privacy ይላል።
አዎ ንካው።
እሺ፣ ነካሁት። ይኸው።
Manage device ኡን ንካው።
እሺ፣ manage device ን ነካሁት።
Okay፣ ያለው account አሁን ይሄ ያንቺ ነው ሰላም?
አይደለም፣ የኔ ነው ይሄ።
እኮ ሪሙቭ አድርገው እሱ ነው።
ሪሙቭ ማድረግ
አደረኩት እኮ፣ ይኸው አድርጌዋለሁ እኮ። ይሄ አሁን logout ስል ነው የሚወጣው።
እኪ አንዴ ተዋቸው በቃ አንዴ ይቅርታ፣ አንዴ እናንተም ይቅርታ፣ እሺ በጣም ይቅርታ ላቋርጣችሁ ነው። አንዴ back በለውና ማለት ነው የቅድም on ያደረግከውን already login ራሱ by default ያደርጋል። እቺን off አድርጋት። ችግር ያለው እሱ ጋር ነው። ምክንያቱም ስትገባ Password አይጠይቅም፣ ምንም አይጠይቅም።
ይኸው አድርጌዋለሁ።
ንካው አሁን እስኪ ንካው።
Device ላይ ከዛም በኋላ Manage device ላይ አይደለም፣ ዝም ብለህ ግባና logout በለው።
Manage device ብሎ ንካው እስኪ።
ከዚህ ሌላ ውስጥ ውጣ፣ ችግር የለም ውጣና logout በለው።
ቆይ አንዴ ተናበቡ፣ አንድ ላይ ተናበቡ።
Logout በለው ውጣና ለምን መሰለህ Manage
Manage device ግባ እስኪ።
ከቴዲ ጋር ተናበቡ።
ይቅርታ አንዴ ቴዲ እንዴት መሰለህ የራሱ device ብቻ ነው ያለው። የራሱን device ማንም ሰው ማስወጣት አይችልም። So logout ብቻ ነው ማለት የሚችለው።
Okay, log out በልና እስኪ እንደገና Login ሞክረው እስኪ።
Yeah, already active session ኑ
Logout ላድርገው አንዴ።
አዎ።
ቆይ አንዴ እሱን እስቲ አንዴ በእናታችሁ አንቺ ሙዚቃሽን ሰላም የምትባይ ሙዚቃሽን አንዴ ያይልኝ።
አይደለችም እባክህ ቤኪ፣ እሱ አይደለችም music ያለው ቴዲ ጋ ነው ወንድሜ፣ ይቅርታ።
ነው ይቅርታ ነው እንዴ? Okay፣ ይቅርታ። ይቅርታ።
አስገባው አፌ አፌን አስገባው።
አፌ መጥቷል። አፌ
እሺ፣ የት ያለ መጥቷል? አዎ እሺ።
አንተ ተከታተል። አፌ ይሰማል?
ሁላችሁም tap tap አድርጉ። አዲስ account ነው፣ follow እያደረጋችሁ አንዴ አፌ ግባና በእናትህ።
አድርጉለት። አፌ እየሰማ ነው አፌ?
ወዬ ወዬ አልነበርኩም ስልኬ ጋር።
Okay ተከታተል። እሺ አንተ ተከታተለው፣ check አድርግ። እኛ mute እናደርጋለን።
እሷ ስልኳን ይዛለች።
አዎ እንትን ብሏል፣ ከእሷ ጋር ተገናኝቷል።
አዎ።
ግን ከኔ ላይ logout ለማድረግ ነው።
ገናኝ
አዎ።
Okay።
ሳይሆን አፌ ሪሙቭ።
ሪሙቭ።
ገብቶኛል። ቆይ ያሳየኝና እንዴ እነግረዋለሁ እኔ።
ምን ልታዘዝ ወንድሜ?
መጀመሪያ እንትን ላይ ግባልኝ፣ device manage ላይ ግባ።
ገብቻለሁ።
አስወጣቸው እንዳለ ያሉትን።
አስወጥቻለሁ። ይኸው manage device ላይ ያለው የኔ ስልክ ብቻ ነው። ይኸው።
እኮ ያንተ ስልክ ምን okay፣ የእሱ account ላይ ነው ያለው።
ይቅርታ አንዴ ወንድሜ፣ የራሱን device ማስወጣት አይችልም በቲክቶክ። እኔ እያልኳችሁን ስማኝ አንዴ፣ logout በልና ውጣ።
እኮ አዎ፣ ቆይ ልጨርስ ነው።
ግን login አንዴ እሷ already ግን login Login ካለ እሷ already I think login ያለች አይመስልም።
መጨረስኩኝ እኔ መቼ አወራሁ?
ሲገባና check አድርገው።
ኧረ እሱን አውቃለሁ ወንድሜ፣ login ካለበት መውጣት አይችልም።
ሰላም።
እዛ ጋር አልደረስኩም እኮ።
ቆይ Mute አድርጉና አንዴ በሙያ ትመሳሰላላችሁ በነገራችን ላይ።
እሱን አስወጣ አላልኩም እኮ። መጨረሻ ላይ ሲወጣ ይወጣል already።
እሺ ቀጥል።
በቃ እዚህ ጋር ያንተ ስልክ ብቻ ካለ እሷ አሁን የእሷ ስልክ ነው የምትከፍተው።
Logout አድርገኝ፣ እሷ logout አድርጊኝ እስቲ ነው እንዴ?
ከዛ አንቺ ግቢና 13 Pro የሚለውን ማለት ነው የአንቺ
ነው logout
ሎጊን ሪሙቭ ለማድረግ አሁን ኮድ ይልክልሃል።
ስልክ ላይ ገብተሽ
ኮዱን ላክልኝ።
ኮድ ላክልኝ።
ሪሙቭ ለማድረግ።
እሺ ይመቸኛል።
አዎ ከዛ ማለት ነው ይኸውልሽ እህቴ ሰላም፣ አንዴ ልንገርሽና እኔ ልውጣ።
እሺ አፊ።
ከዛ ኢሜይል እና phone number ሽን እዚህ ሆነሽ ቀይሪ። ሌላ ኢሜይል እና phone number አስገቢ። ከዛ two factor two step verification
ነው ላከው።
መች ላክሽው? ሲመጣ ያበራል።
ይገባልታል። አሁን ቆይ ደጋግማችሁ
ልክ የለህም።
ይሄው እየቆጠረ ነው እዚህ።
ቆይ አንዴ ጠብቂው፣ ይገባል። Maybe ደጋግማችሁ ከላካችሁ እንትን ሊል ይችላል።
አንዴ ብቻ ነው የላኩት።
ቆይ ኢሜይሉ ላይ ነው መሰለኝ።
Resend ማድረግ ትችያለሽ ካመለጠ ደቂቃ።
ቆይ አንዴ ጠርላትና Passkey ትጠቀሚያለሽ እንዴ ስልክሽ ላይ ለቀፎሽ?
አዎ።
እሱንም active on አድርጊው።
አልመጣም፣ እየጠበኩሽ ነው።
እሺ።
ደቂቃው ሲያልቅ resend በይው። አንዴ ብቻ ነው ያስላካችሁት?
አይደለም ሁለቴ።
ደጋግማችሁታል?
No, እሱን አልደጋገምንም፣ ገና አሁን ነው።
Okay።
Okay።
በስልክ ቁጥር ብቻ ነው እንዴ?
Logout ብለው ተመልሶ ይገባል ማለት ነው አይደል? የኔ
Gmail ክ ላይ ነው ያለው ቤኪ፣ Gmail ክ ላይ ነው የሚገባው ይሄ
ኢሜል ላይ።
ሮሚን አስገባት።
ራስ moderator የለ።
እስቲ ደግመሽ ላኪ ላስገባት።
ላኪና አስገባት።
ኢሜይልን switch አድርግ። ምናልባት ሌላ ኢሜይል ላይ
ሮሚን አስገባት።
ሌላ ላይ ከሆንክ አላውቅም፣ check አድርግ። ግን ደጋግሜ እየላኩልህ ነው።
ሮሚ ምን አልሽኝ?
ያው
ኢሜሉን ቀይረሽው ከሆነ ድንገት ወይ ስልክሽን እስኪ
Maybe እሱም ቀይሮት ሊሆን ይችላል።
አይ በቃ እዚሁ ነው። በዚህ በተቀየረው እንትን ላይ ነው።
በቃ
በእናንተ ነው የገባው።
እና ታዲያ ቀይራችሁ ራሳችሁ ራሳችሁ ቀይሩ።
ኢሜሉ ይቀይር ነው።
አይ already ቀይረውታል።
በቃ ከቀየርሽ ይኸውልሽ አንድ እንትናት በሏት አታውቀውም።
ኢሜሉን ለዛ ነው።
Account information ላይ ገብተሽ ማለት ነው የራስ ኢሜይል እና የራስ phone number መሆኑን check አድርግ።
ገብቶት እንዴ? ይኸው ቆይ አንዴ ይኸው ቆይ አባቴ ይኸው
አስወጥቶታል። ያ በቃ አስወጥቶታል።
አስወጥታኛለች። ሀርካፉ
ይኸውልሽ ሰላም አንዴ ላውራትና እንትን account information ላይ ግቢና ከላይ setting privacy ገብተሽ account information የምትለዋን ንኪያት።
ወይ ወይ።
ከላይ ጫፍ ላይ የመጀመሪያዋ እ? አትሰሚም።
ኢሜል ቀይሬያለሁ አፍሊ።
Account information ላይ phone number ሽንም ስልክ ቁጥርሽም ያንቺ ነው ኢሜይሉ።
አዎ።
በቃ አሁን setting ግቢ፣ permission ምናምን የሚለው ላይ ግቢ።
እሺ።
ቪዲዮ ከፍቴ ማሳየት እችላለሁ ከፈለግሽ።
አይ እኔም ካልከኝ
Setting
Setting privacy ላይ ገቢና ማለት ነው security and permission የሚል ነገር አለ። ከዛ two step verification የሚል አለ አይደል? እሱን on አድርጊው። ማለት ስትገቢ ማለት ነው ስልክ ቁጥር፣ ኢሜይል እና auto ምናምን የሚል አለ፣ password የሚል አለ።
አዎ አለው፣ ያው አድርጌዋለሁ።
እሱን on ሆነልሽ back ስትይው
አንዴ።
Device manage ከሚለው አጠገብ ማለት ነው። ቅድሙ ስልክ ቁጥሮችን ያስወጣሽበት ጋር።
Tap tap አድርጉ ውዶቼ።
Copy link tap tap አድርጉት፣ follow አድርጉት።
Thank you bro ዬ። እኔ የተጎዳው ሰው ነኝ ትላለህ።
ቆያችሁ እንዴ ከጀመራችሁ?
አይ ከአባቶች ጋር የሆነ
ነበር ቴሌግራም ላይ ስደውልልህ I don't know አላየህም መሰለኝ።
አዎ አልነበርኩም።
አዎ።
እንዴት ነው ቤቴ? ጸጥ ያለ ነው አይደል? እንዲህ ነፋሻማ ነው ምናምን።
ነው እውነት ለመናገር አሪፍ ነው ቤትሽ፣ እናስለምደዋለን ትላለህ።
ስንት ደረስክ follower?
እኔ እንጃ።
4000 ሄዷል። አሪፍ ነው።
ማን ነው የፈነዳው?
ሰላም account።
ሰላም ችግር
ወይዬ።
ቆይ።
ያልገባሽ ነገር ካለ ጠይቂኝ። እሺ።
አይ እዚህ ጋር
እንትኑ ቁጥሩን cover ሸፍኚው።
አይ ተይው።
እዚህ ጋር እንትኑ ጋር authenticator ከሚለው ውጪ ሁሉም on ነውና authenticator ኡ ግዴታ on መደረግ አለበት።
እሷን ታዩ። አይ እሱን ታዩ ታዩ፣ authenticate የሚለውን ታዩ።
Okay እሺ። ሌላ
ከዛ back ስትይ ማለት ነው save login info የሚለው ከላይ on የምትል ነገር መምጣት አለባት፣ off የምትለዋ። ቆይ ላሳይሽ እኔ በቪዲዮ።
ለእኔ ትልክልኝ ትችላለህ ቴሌግራም ላይ እኔ ላክልለታለሁ።
አዎ እኔ ላሳያት። ቆይ አንድ ጊዜ።
ወዬ።
ይኸውልሽ የቱ ጋር መሰለሽ? እዚህ ጋር አንዴ በትልቁ አድርገኝ ላሳያት።
እሺ፣ ስልጣን ያላችሁ ሰዎች ፈጠን ፈጠን በሉ እንጂ።
አየሽው?
Off መሆን አለበት።
አዎ።
እችኛዋን አየሻት አይደል?
አዎ።
Two step የምትለዋ። ቆይ አንድ ጊዜ sorry፣ እንትኑ ጠፋች። አየሻት? እዚህ ጋር two factor የምትለዋ አሁን የኔ off ነው።
አዎ።
ወደ ውስጥ ስገባ ምን ያሳየኛል? እዩ።
አዎ።
SMS phone ይላል፣ አልበራም አይደል? እሷን tick አድርጊያት። ከዛ ኢሜል አለ፣ ከዛ መሀል authentication ምናምን የምትለዋለች። እሷን ትዘይና ከታች on ትይዋለሽ። እኔ አሁን phone number የለውም አየሽ የኔ። ከዛ phone number
የኔ እዚህም አልሞላንም፣ ኢሜል ብቻ ነው የሞላ ነው። አሁን ስልክ ቁጥር ሁሉም የተጠቀምንበት ስለሆነ።
Skip የሚል ነገር አልመጣልሽም? እሺ እዚህ ጋር
ቆይ።
የኔ backup account ስለሆነ ነው ይሄ። Password ሽ እና ኢሜይልሽን እንትን ብለሽ
Hack አድርጌዋለሁ። Hack አድርጌዋለሁ።
Security
ማስገባላችሁ ሰው አለ?
ምን አልሽኝ?
ቆይ ኢንተርኔት አለ እንዴ?
Tap tap አድርጉ በእናታችሁ ውዴ። አንዴ።
ኔትወርክ እያስቸገረን ስለሆነ ነው። ቆይ አንዴ ኔትወርክ አንዴ አፊ አጥፋውና ቆይ አንዴ ኔትወርኩን ላስተካክል።
ችግር የለውም። የኔ ብትወሰድም የኔ ምንም እንትን የለውም።
አብሽሩ። ኧረ ማንም አይወስደውም። እኔ ቤት ላይ እንደዛማ አትደፈርም። የሉም።
ቴዳ ተጫወት እስኪ አስተካክሉ።
ባባ ቆይ እንደውም እኔ በሌላ phone number ያለው ስልክ ቁጥር account ላይ ልግባና ላሳይሽ።
የዘፈኔን challenge
Tap tap አድርጉ በእናታችሁ እስቲ።
አሁን አፊ አሁን
Phone number አገኘሽው? መጣልሽ ኔትወርኩ?
አዎ።
የአማራ ነፍስ የአማራ
ላሳይሽ፣ ያው የኔን ላሳይሽ አንዴ። Two step verification ንኪና
አዎ።
ቆይ load እያደረገ ነው። አየሽው? እዚህ ጋር አሁን phone number ኡ off ነው የሚለው አይደል? የኔ On አደረኩት።
አዎ። እዚህ ጋር
ይኸውልሽ እዩ አንድ ጊዜ በትክክል On የሚሉትን እያቸው።
Tap tap አድርጉ።
አፊ ቆይ ምን እንደሚል screenshot አድርጌ አሁን በእንትን አልላክልህ በራዝ ራዝ ላክልህ።
የኔ እሺ
ቆይ Two step verification ኑ ሲከፈት ይሄንን ነው የሚልከው። ኢንተርኔት ይላል፣ ግን ኢንተርኔቱ ሌላ ነገር እየሰራ ነው።
እስኪ
ካኖት ሎድ ዲስ ፔጅ ቼክ ኢንተርኔት ይላል፣ ሌላ ነገር ግን ይሰራል።
እስኪ ያሳየኝ። እሱን on ካላደረግሽ አሁንም safe አይደለም። ሲም የለሽም አንቺ? ሌላ ቁጥር የለሽም? ምንም ቁጥር create ያልተደረገበት?
እሱ እኮ ነው የሌለኝ ለዛ ነው።
በአንተ ለምን አታረግም?
በእኔ ስልክ ቁጥር እንዴት አይሆንም?
እንዴ? ኦ።
ከአንተ ኋላ እኮ ነው የማውቃት። ይኸውልሽ በኢሜይል እና በ phone በ password እና በኢሜይልም ብቻ እኮ two factor on ማድረግ ይቻላል። ቆይ እስኪ አንዴ ልየው።
እምቢ አለኝ።
ይሄ just account ቷን more save ለማድረግ ነው አይደለ? ቁጥር ታውጣና
Check your internet። ለምን እንትን ሆነብሽ ኢንተርኔትሽ? እዛ ጋር ስትደርሺ ነው እንደዚህ የሚልሽ? እሺ ያው ያኛው እሱን ደግሞ እኮ scan ማድረግ ካልቻለችስ ኒውስ ማን መሳይ እሱ ደግሞ አዛ እንዳይሆንባት ብዬ እኮ ነው። እሱ ደግሞ generate ማድረግ አለበት። እሱ የባሰ አስቸግራታል ብዬ ነው። እኔ የምልሽ
ወይ እኔ ነው።
አዎ።
ወይ
Okay፣ እንትን ቀንሽለት ካልሆነ hotspot።
ኩለን አየው።
አየሁት። አዎ ኔትወርክ ነው። ኔትወርክ ምናምን ያገናኘ ሰው ካለ ወይም ደግሞ VPN ካገናኘሽም አላክለት።
Okay እሺ።
አዎ hotspot ምናምን የበራ ካለ ሌላ።
አጥፊ። እሺ አጥፍቻለሁ። ቆየሁ።
እሰማለሁ።
ትሰማለህ። ቤት ያው
ኧረስ ምንድን ነው እሱ ያመጣብኝ ደግሞ?
አገናኝለት። Puzzle ነው። ቀስ አድርገህ አገናኝ።
እ?
Puzzle ነው አገናኝለት። Puzzle ይሆናል።
እንዴት እንዴት?
ተመሳሳይ የሆነ ቦታ ላይ አገናኙ። እንደዚህ እየቆጠረብህ ነው።
አዎ።
ቀስ አድርገህ አገናኝ ወደ ቦታ። አንቺ እኮ out እንትን ላይ ነሽ እኮ፣ አንቺ የትኛው ላይ ነሽ?
አረ ይዘጋዋል።
ብዙ ጊዜ እንደዚህ ይሆናል እንዴ live እንትኑ?
No, ቆይ ያለ አንድ አይነት ቁጥሮችን ወይ አንድ አይነት ስዕሎችን pick አድርግ።
አገናኘው አገናኘው። እነሱንም አመሳስለው።
እስቲ ቆይ አሳይኝ። On እኮ ነው የአንቺ እኮ on ሆኗል።
አረ የኔ እኮ የኔ live ነው እንደዚህ እየሆነ ያለው።
ማነሽ?
አመሳስለው ቶሎ በልና ይዘጋል።
አመሳስለው ስንት አይነት
አለ ተመሳሳይ picture አለ ወይ box ምናምን እሱን ወስደህ አስገባለት።
ሰላም፣ እሱን screenshot አድርገሽ ለራስ ላኪለት። እሺ ይሄኛው ልክ ነሽ።
አውቆ ነው እኮ Mood እየያዘ ነው።
አይደለም ማርያምን Hack ልደረግ ነው እንዴ ብዬ ነው።
አንዴ እንደማ ሰላም።
ላኪልኝ ለእኔ chat አድርጊና ላኪልኝ ለእኔ።
ሰላም on ከሆነ ማለት ነው ይኸውልሽ፣ save information ከሚለው በላይ በኩል ያለችው on ከሆነች ሆኖልሻል። በቃ ያንቺ screenshot አድርገሽ ላኪለት ለራስ። እዛ ጋር ኢሜይልሽ ቁጥርሽ ስለማይታይ ምንም ችግር የለውም።
ለምንድን ነው ብዙ ጊዜ እንደዛ የሚያመጣው?
ላኪለት። ለስንት ሰዓት ቆየ?
ሮቦት መስለው ነው።
ለስንት ሰዓት ቆየ live ላይ?
ረጅም ሰዓት ነው።
ለዛ
ሰው ነው ሮቦት ነው የሚለው እኮ።
አዎ።
አዎ።
የቱን መረጥክ?
ልኬልሃለሁ።
Okay ቆይ አሁን on አድርገዋለች እኮ እሷ። አሁን ልክ ነው መሰለኝ እዚህ screen ላይ እንዳየሁት ከሆነ on ነው። በቃ ያንቺ ልክ ነሽ። ይኸውልሽ ተቀብሎሻል። አሁን ምን ታደርጊያለሽ? ሌላ አንድ ነገር ብቻ ልጨምርልሽ። Account information አይተናል። Permission ላይ ገብተሻል አይደል? እንትኖቹን security check ግቢ። ከላይ ይኸውልሽ፣ ሰላም mute ነሽ። Two step ጋር የገባሽበት ጋር ከላይ security alert ወይም security check የምትል ነገር አለች።
እስቲ
Check up የምትል ይኸውልሽ እሱ ጋር ትገቢና አንዴ ኢሜይሌን ይዤ ላሳይሽ። ሁሉም አረንጓዴ መሆን አለባቸው። ነገሩ ችግር የለውም። ይኸውልሽ እነዚህ ነገሮች አንዴ እያየሽ ከሆነ የኔን screen እይ እነዚህ ነገሮች እንዳለ ማነው screenshot የሚላ እያየሽ ነው። የለችም ልጅቷ ከኛ ጋር።
ይሆናል።
ታሪክ እያወራሁት ነው።
አዎ አዎ እያወራን ነው።
ቆይ አረጋጓትና ቀስ ብላ ትጨርስ።
አንዴ አፌ በትልቁ ሁን አንተ።
ላድርግ።
Security checkup የምትለዋን ማለት ነው። ሁሉም አረንጓዴ መብራታቸውን check አድርጊ። እዚህ ጋር ይኸውልሽ፣ እነዚህን አየሻቸው?
ቆይ። Two step verification ምንም አረንጓዴ የሚያበራ ነገር የለም።
የቱ ጋር መሰለሽ?
አለው ከስር
ከላይ እዩ፣ እንትኑን እዩ። እዚህ ጋር security checkup የሚል ነገር አለ።
እንደሱ ሸፍን ያሳየው።
Device manage ምናምን ከሚለው በላይ
Security alert, okay።
Manage የሚለው ጋር ግቢና አገኘሻት? Security checkup የምትለዋን ወይም security alert እዚህ ጋር ይኸውልሽ።
አረንጓዴ ሳይሆን
እኮ እሱ ውስጥ ገብተን አረንጓዴ አልበራም።
ምን ምን ነው ያልበራልሽ?
Device ኡን ብቻ ነው የሚያሳየው፣ login የተደረገበት device።
No፣ ከ device ኡ በላይ security checkup እና security alert የሚል ነገር የለም?
Security alert እሺ።
ከእሷ ቀጥሎ ሌላ ምን አለ? ከ security alert ከሚለው ቀጥሎ security checkup።
የለም።
እየጨረስን ነው እህትየው።
ምንም device ብቻ ነው የሚያሳየው።
Device manage የሚለው ብቻ ነው። እዛ ውስጥ ባዶ ነው አይደል? የአንቺ ስልክ ብቻ ነው ያለው እሱ ጋር።
አዎ።
በቃ በአንቺ email code ከገባ በ phone number ብቻ ማስገባት ነው ያለብሽ። Security checkup የሚል ግን አለ መሀል ላይ ይኸውልሽ፣ የቱ ጋር መሰለሽ? ያቸው እዚህ ጋር አየሽ፣ እዚህ ጋር ምንድን ነው የሚለው? Security permission የሚል አለ አይደል? ከዛ security alert የሚል አለ። Security checkup፣ device manage፣ two step verification።
ቆይ screenshot አድርጌ እኔ ጋር ያለው ልላክልህ፣ እንትና ጋር ራስ ጋር ይልክ ልኬልሃለሁ። ለእኔ ይሄ ነው ለእኔ የሚያሳየኝ እና security alert
አይ ይሄ አሁን አዲስ የተጨመረ feature ነው። እስኪ አንቺ ጋር ላይኖር ይችላል። ላኪው ለሱ።
ልክ ያለው እሺ፣ update ላድርግ።
ልኬልሃለሁ አፌ check።
Update ይደረግ።
አንቺ ጋር የለም። በቃ ችግር የለውም። ያኛው on ካደረግሽ አንቺ ነገ አዲስ ቁጥር ከፍተሽ ምን ብለሽ add አድርጊ። ከዛ on ታደርጊዋለሽ። ከዛ በኋላ በቁጥርሽም በኢሜይልሽም ኮድ እንዲልክልሽ ማድረግ ነው። ይበለጠ ነገር እንትን እንላለን።
እሺ።
አሁን ግን check ማድረግ ያለብሽ እንትንሽን ነው ዋናው ይሄ የአንቺ phone የአንቺ ኢሜይል መሆኑንና ቅድም በአንቺ ነው ኮድ የገባው። Device manage ላይ ገብተሽ ያሉትን የስልክ ሞዴሎችን አስወጫቸው። ይሄ ነው።
እሺ።
አረ ያስቸግራታል እሱ። ይሄንን ማስተካከል ያልቻለች መሳይ ምን ሆነ ነው?
በቃ አልቋል እኮ።
እሱ ዋዛ ነው።
አልቋል።
አለቀ። በቃ password ሽን ቀያይሪ ዝም ብለሽ እሺ።
ቀያይሮ ያለው እነሱን የለም አውጥቻለሁ።
Password ሽን አሪፍ አድርጊው።
እሺ።
Emoji እንትኖችን ተጠቀሚ፣ spelling ኦች small እና ካፒታል እና ደግሞ እነዚህ character ኦች አሉ አይደል? እነሱን ተጠቀሚያቸው።
እሺ።
የመጨረሻ አንዴ ብቻ ቤኪ ይቅርታ፣ እሺ last ነው ይሄ።
እሺ።
እዛው setting እና privacy ላይ ግቢና ማለት ነው activity center የምትል ነገር አለች።
ኧረ ይቅርታ አያስፈልግም bro።
Setting and privacy ላይ ወደታች ስትወርጂ አገኘሻት activity center።
ያ ገባ። አዎ።
ከዛ እሷን ስትነኪያት ምን ይመጣል? Account history የሚል ነገር አለ።
አዎ መጥቷል።
አገኘሽው?
አዎ።
እነሱን ነገሮችን screenshot አድርገሽ ያንሻቸው። አሁን
እሺ።
ለምሳሌ August 13 ነው አይደል?
አዎ።
Account login የት ይልሻል?
ያ
አዲስ አበባ ያለሽበት ማለት ነው አይደል? ቀጥሎ ደግሞ የዛኑ ቀን የት ተገብቶበታል? ሌላ location የሌላ ሀገር ያሳያል አይደል? ይሄ በየቀኑ አዲስ ሰው ከገባ account ሽ ላይ እዚህ ጋር ገብተሽ check ማድረግ ትችያለሽ።
እሺ።
ገብቶሻል? የትኛውም ይሄን መደለት አይችሉም። አሁን እነዚህን ነገሮች ቤኪ መደለት አይችልም፣ ሰው መሆን መደለት አይችልም፣ አንቺ መደለት አትችይም።
Okay እሺ።
በየቀኑ አዲስ ሰው ቢገባ hacker ም ይሁን ምንም ይሁን እዚህ ውስጥ ይቀመጣል። ይሄ መደለት አይችሉም። Account login የሚል ነገር አለ። በየቀኑ ከየሀገሩ even በ VPN እንኳን ቀይረው ቢገቡ የገቡበትን device እና location ያሳይሻል።
በዚህ ማረጋገጥ ትችያለሽ። በየጊዜው እየገባሽ check አድርጊ እዚህ።
እሺ።
አሁን ግን ያሉትን screenshot አድርገሽ ያዣቸው። ነገ አዲስ ነገር ካለ account ሽ ላይ ይገባሉ፣ ገብተዋል ማለት ነው። ገባሻ? ይሄኛውን ግን ለጊዜው screenshot አድርገሽ ያይሽው።
እሺ።
Thank you።
እሺ አፊ፣ በጣም አመሰግናለሁ።
ምንም አይደል። ነገ ግን ስልክሽን አዳር ነው ከላይ ነው account information የሚለው ጋር ነው ስልክ ቁጥር ጨምሪ።
እሺ አፊ፣ አመሰግናለሁ ሁላችሁም።
አመስግኙ፣ ራስን አመስግኝ ቤኪን።
Thank you፣ ችግር የለውም አፌኛ ነገ ቤት ስለምንከፍት ችግር የለውም። ቤኪ thank you። ሰሞን ወጣ እንዴ?
አዎ፣ ሰው መሆን ወጥቷል ወንድሜ።
Okay፣ ነገ ያው እሱንም አንዳንድ ጥያቄዎች ስላሉ normally ያው በፈቃደኝነት ከመጣ
እንደዛ አይነት ነገር ውስጥ አትግቡ እና እንትን በሉ በቃ peace አገጫጯቸው።
አዎ፣ አይ ምንም ችግር የለውም።
ከነገርም ያለው ነገር ነፃ ነው።
Normally normal ጥያቄዎች ምናምን ናቸው እንጂ
ለምን መሰለህ አሁን አዎ፣ እኔ ብዙ የምጠላው አንድ ነገር አለ። ይቅርታ አድርግልኝ። ይሄ follow መሰብሰቢያ mood ብዙም ደስ አይለኝም።
Follow ይኸውልህ እኔ ገባ
አንተን አይደለም ራስ ያው ታውቃለህ ያለውን ነገር ምሳሌ
እና ማን ነው follow ሊሰበስብ የሚችል?
ማን ይሰበስባል?
እኔ አሁን ላይ ቆይ ሀሳብ አስጨርሱኝ please።
ቤኪ? ጨርስ። እሺ።
ማለት አንዳንዴ
አንተ ምን አስፈራ ቤኪ? እና እሱን ምልህ ለምን ትፈራለህ? Normal ጥያቄ ነው የምንጠይቀው። ገባ?
No፣ እኔ እንደዛ አላልኩም።
ምንም የሚያስፈራ ነገር አለ?
እኔ ይኸውልህ አዳምጠኝ።
Okay።
አሁን account ቷን መመለሷ የልጅቷን መመለሱ ደስ ብሎኛል። እኔ ደግሞ በግል ደስ የምፈልገው ነገር አለ።
አዎ yeah በጣም
የተጎዱ ልጆች የተፈጠረባቸው የሳይኮሎጂ እንደዚህ መደፈር ምናምን የተባለውን ነገር ፈልገዋለሁ። Case ኡ ያው ሄዶ ሄዶ ራስን ነው የምጠይቀው። ራስ ደግሞ እሷን ይጠይቅና ልጆቹ እንዲቀርቡ ፈልጋለሁ፣ ልጅቷ እንድትቀርብ ፈልጋለሁ። ይሄንን ሳደርግ እኔ ስለማከብራችሁና ቅድም ምሳ ሰዓት አካባቢ ያወራነው ነገር ስላለ እንደ friend ነው እንጂ አሁን ሌላ case ውስጥ ቢሆን እሺ መጀመሪያ ልጅቷን ምናምን እየተባለ case ኦቹ እየረዘመ ይሄዳል። አንደኛ ስራ ሲኖርክ ብዙ ነገሮች ሲኖሩክ ነገሮችን ባጭሩ ባጭሩ ከዛ ደግሞ የልጆቹን ደህንነት ያስፈልገናል አይደለ? እኔ ራስንም ሁሉንም እዚህ ቤት ያለውን ሰው አከብራለሁ። እንደዛ ያልኩክ ብዙ ጊዜ የሆነ ቤት ላይ respect የሚባል ነገር የለም። አንዱ ይለፈልፋል፣ አንዱ ያወራል፣ አንዱ ያወጣል፣ አንደኛው መቶ over የሆነ ጩኸት አለ ምናምን።
እሱ ልክ ነህ። እሱን እናስተካክላለን።
ተሳስቻለሁ። ከተሳሳትኩ ተሳስተሃል በለኝ። በመደማመጥና አሁን እዚህ ቤት ማን ረበሻችሁ? ማንም። እኔ ራሴ mute ነው የማደርገው። ስለዛ እንደዛ ተደማምጠን ጥሩ ነገር የምናደርግ ከሆነ አለው። ከዛ ውጭ ግን ይሄ እንደዛ ከሆነ ደግሞ ተቃራኒው ከሆነ እሱ ጥሩ አይደለም፣ ለእኔም ስታቲክስ ማለት ነው።
Okay፣ የምልህ አሁን ምንድን ነው ጥሩ ያልሆነው ነገር እኛ እሱ ሰሞንን ጥያቄዎችን ብንጠይቀው ለአንተ ችግር የሚፈጥርብህ ነገር ምንድን ነው?
ስለ እሱ አይደለም ያልኩት አባቴ፣ ስለ እሱ አላልኩም።
እና ስለ ምንድን ነው?
አያስወሩም አላየህም? Please አንዴ አዳምጡኝ ትላለህ።
Manage እናደርጋለን።
ይነቅሏል።
Yeah, of course ልክ ነህ።
Bravo።
እኔም በጣም የተማረንበት ጉዳይ ነው።
እኔ እሱን ነው ያልኩት።
አንድ ሰው ቤት ሲከፍት ቤቱን manage ማድረግ አለበት። Of course ግን normally እሱ Simple ነው።
እንዴት አደራችሁ?
Bravo፣ በቃ ተግባብተናል።
መሲ እንዴት ነሽ?
ስለዚህ እንትና ልጥራው ትሰማለህ።
አዎ፣ ስለዚህ ነገ እንገናኛለን ከአንተም ጋር ከሰሞኑም ጋር ማለት ነው።
ራስን ንገረው፣ ራስን ንገረው፣ ጥራው እንዳትለኝ ማለት ነው።
አይ ችግር የለውም። ሰሞን ስለሚታወቅ ይመጣል ብዬ አስባለሁ።
መሆን okay ገብቷል። አሁን ምንድን ነው የሚነቅለው?
ኔትወርኩ መሰለኝ።
እኔ
አንተን ባልበለው maybe storage እያደረግ
ነገ እንገናኝ። ትሄድ አለ።
ቆይ አንዴ እያስገባሁት ነው እና ራሳችሁ የምትሉት ነገር ካለ አውሩት።
አለሁ።
ይኸው አለ።
አይ normally አሁን ሰዓት ስለሄደ እኛም እንተኛ ስለሆነ ያው ነገ እንገናኛለን።
ራስ ይቅርታና አይ አንዴ ቆይ አንዴ እዚህ ጋር እና ራስም አንዴ ይቅርታና
ምንም ችግር የለውም። ሰሞን thank you ስለተባበርከን thank you። እሺ።
በጣም ይሁን ድምፅ አለ። ማን ነው ድምፅ ያለው? Mute አድርገው እስኪ ባለው anonymous የሚለው ነው። እኔ ቤኪን ጓደኛዬ ነው፣ ሰላም ጓደኛዬ ናት። የሁላ ችግር የተፈጠረው በእኔ ችግር ነው። የእኔ ችግር ምንድን ነው? እኔ account አንድ ከማላውቀው ሰው መግዛት ይሄኛውን እዚህ በአደባባይ እንደዚህ አምጣው አምጣው ምናምን ተባብለን ሳይሆን በውስጥ እኔ ይሄኛውን ብር ለቤኪ ራሴ ከፍዬ ነው። አሁን ራሴ እኔም ብሬን እፈልጋለሁ። So like ዝም ብዬ ገንዘብ እየሰጠው አይደለም ማለት I know ደግሞ እንደምቀበለው አውቃለሁ። ቤትም ቤትም ብዬ ገንዘብ እንደምቀበል አውቃለሁ። ማለት የገንዘቡ መብዛት ማነስ ሳይሆን this is በጣም ትልቅ disrespect ነው ለእኔ፣ ባለሁበት ነገር አይመጥነኝም።
ሲቀጥል ደግሞ ሰላምን አውቃታለሁ፣ አሁን አይደለም አውቃት። ቤኪም ደግሞ አውቀዋለሁ፣ ወንድሜ ነው። እንደ አጋጣሚ lucky for me like ሁለቱም አውቃቸው ሰዎች ናቸው። እኔ ደግሞ ቤኪ account እንደዚህ ለመግዛት እፈልጋለሁ ሲለኝ አጣርቼ እንኳን የማን account ነው ራሱ ብዬ source ኡን አልጠየኩም። ይሄ አንድ የኔ ጥፋት ነው። በቃ ይሄም ቤኪ አሁንም ቢሆን ታውቃለህ።
አንተ ሌላም account ኦች የገዛቸው account ኦች አሉ የሉም?
አንዴ እያወራሁ ነው። የለም፣ ይሄ የመጀመሪያ ነው። በፊት የሌላ የድርጅት ነው፣ በሱ ችግር የለም።
ትላንት እኮ ሁለት account ብለሃል።
ይኸውልህ ሰሞን መጀመሪያ
Record ኡን ማውጣት ትችላለህ
አለ የድርጅት ነው፣ ልክልሃለሁ።
ቤኪ
አንዴ ይቅርታ ይቅርታ፣ anonymous
ቆይ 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 አንዴ ላርምህ።
እኮ በዚህ ጉዳይ በሰፊ normally እኛ አሁን ስለምንተኛ ነገ
ራስህ
ይኸውልህ ሰሞን
እሺ አይ No, ይቅርታና አንዴ ቆይ አንዴ እዚህ ላይ clear
መገናኘት እንችላለን። ሰሞን
አንዴ እኔ ልንገርህ፣ ቤኪ account እገዛለሁ አላለም፣ ለመግዛት እፈልጋለሁ አላለም።
አድርግልና አሁን ለምሳሌ የሰው account ያልኩ
ቤኪ ይህን account አስተካክልልኝ ብሎ ነው የሰጠህ። አንተ ደግሞ እስከዛ እስኪስተካከል ድረስ በዚህ ተጠቀም ብለህ ነው የሰጠህ። ቤኪ account እገዛለሁ አላለም።
What?
የከፈለ 40,000 ለምታስተካክልበት 40,000 ደግሞ አበድረኝ ብሎ
Anyway ቴዳ ነገ እናውራ።
ምንድን ነው የሚለው አልገባኝም።
ሰሞን thank you ስለተባበርከን thank you።
እሺ ሰላም፣ ለማንኛውም ቻው።
ቤኪም እንደዛው normally ነገ እንገናኛለን።
ይኸው አለ እኮ ቤኪ አለ እኮ ያለውን እኮ ነው የምነግርህ።
ምንም ችግር የለም። ቴዳ አፌ እንውጣ።
Account ልግዛ አላለህም ነው የምልህ።
Thank you፣ ችግር የለውም ቴዲ፣ ነገ ምንም ስለምንገናኝ እሱ okay።
በቃ ነገ ሰው መሆን በምንፈልግ ሰዓት ትተባበረናለህ።
ጓደኞቼ
በቃ እንትን
አብሽሩ፣ ይተባበራችኋል።
አፌ አንተ ቤኪ follow አድርጌሻለሁ brother።
ችግር የለውም።
እኔ ከጨረሳችሁ ወሬ ከጨረሳችሁ በኋላ ነው እንደ የመጣሁት።
አንቺን ትመቻለሽ።
አሁን follow ላድርገው
አዎ ውዴ።
መሲ ጨረስን።
አዎ።
እንዴ
Tap tap ና አታዩም
በቃ follow አድርጌያለሁ። ቤኪ፣ አፌ፣ ቴዲ፣ ሁላችሁም ሚስላ መሲ እንገናኛለን።
ቴዳ እንዴት ነህ?
ራስ thank you።
ይመቻችሁ።
አለ ክፈችው ይመስል
እሺ brother።
አፌ ቃል የለኝም፣ እናወራለን። አፌ እሺ።
አፌ
እሺ brother። እሺ ወይ መሲ።
እንዴት ናችሁ? ሚስራ
እንዴት ነሽ? አማን ነሽ?
ቤኪ ልትወጣ ነው?
ቴዳ
ቤኪ follow ያስደርጋል። ገና follow አድርጉት።
እ
መቶ ምናምን ሰዎች።
Follow አርጉት እናንተ follow አርጉት። የኔን follow እያነሳችሁ አርጉት።
የኔ እናት thank you።
ከኔ ላይም ቀንሳችሁ አድርጉት። ሂዊሻ እንዴት ነሽ?
እንዲህማ ፍቅር አትስጡኝ፣ እንዲህ ፍቅር አትስጡኝ።
ለምን ለምን የኔን account አገዛኝም ቤኪ?
እም?
ለምን የኔን አገዛኝም?
የኔን ግዛኝ ቴዳ ደግሞ ችግር አለበት።
200,000 ያለሽ አንቺ ራስሽ።
ያ የኔን ግዛኝ።
እኔ የምላችሁ sorry አልገባኝም። ጥያቄ አለኝ። አፊ
ምን?
ትሰማለህ? ቤኪ እውነት ወጣለት እንዴ?
አዎ።
ቤኪ ያው በቃ እኮ ቤኪ ትናንትና ራሱ ማውጣት ይችል ነበር እኮ።
Okay አምልጦኛል እኮ እሱ part፣ ለዛ ነው።
አዎ።
ያ
ግን አይሆንም ቤኪ፣ አንተ ያልከው ምንድን ነው? 40,000 account ኡን እንዲያስተካክልልህ የራስህ፣ 40,000 ደግሞ ብድር እንዲሰጠው ነው አይደል ያልክ ብለህ የሰጠው 80,000። እሱ ግን እያለ እሱ እያለ ያለው ምንድን ነው?
አዎ እንግዲህ እሱ እንደዛ በቃ እንደዛ አዎ እንደ አዎ አይ እንደዛ አልመሰለኝም።
Account ኡ የሚገዛ እፈልጋለሁ አለ።
እኔ ቀይሬ ስሰጥክ account ኡን የገዛክ መስሎኛል። አውርቼዋለሁ፣ ደውዬ አውርቼዋለሁ እና ስጠይቀው miss የሆነ ነገር እዛች ጋር አለ። ስለዚህ በቃ
Account ኡን ሊመልስልህ የለ እንዴ? Still እኮ account ኡን ሊመልስልህ ነው የሰውዬው።
አዎ No, ብሩን መለሰልኝ።
Okay፣ ብሩን የሰጠኸው ግን አንተ
ብሩን ቅድም ተነጋገርን አይደል? እንደ account ኡን እንከፍታለን ምናምን ብላችሁ ራሱ እኔ በቀጥታ አማርኛ እንትኑን በቃ account ኡን ብሩን መልስልኝ፣ ብሩ ያስፈልገኛል ተባብለን ተነጋግረን ብሩን በተወሰነ አይነት መልኩ ምንድን ነው እሱ የሚባለው እሱ ባለኝ system ተስማምተን ነው account ኡን። እኔ በነገራችን ላይ አሁን እዚህ ጋር ማስረገጥ የምፈልገው ልንገራችሁ፣ እኔ ጅል አይደለሁም። ጓደኛዬ ነው፣ በጣም ነው የማከብረው፣ በጣም ወደዋለሁ። ለምን ትላልቅ ስራዎችን ሰርቷል። እሷም ደግሞ ሴት ናት፣ በጓደኞቼ በኩል መጥተዋል። ሁለቱንም አከብራለሁ። ያ ማለት እኔ ተጎድቼ ማልፍ አይነት ሰው አይደለሁም። ወይም ደግሞ ከዚህኛውም ከዛኛውም አጥቼ እንደ ጅል okay ምናምን ሰውን ፈርቼ ማድረግ አይደለም። የመጀመሪያ የእሷ ሀቋ ነው፣ የኔም የሆነ ሀቄን ይዛለሁ። ስለዚህ fair የሆነ ነገር ነው የማደርገው። ይሄ ደግሞ ያ እኔን ደስተኛ ያደርገኛል፣ ጭንቅላቴንም አይረብሸኝም። ነገ ለምጠየቀውም ነገር ነገ ደግሞ እኔ እንደገና ወጥቼ ሚዲያ ላይ ማውራትን አልፈልግም። ስለዚህ fair የሆነን ነገር እኔ አድርጌያለሁ። እሱም ያለኝ ነገር አለ። እኔ account ኡን ስሰጥክ በቃ አንተ ጋር የሚቀር ነው የመሰለኝ። በነገራችን ላይ ልጁን ከምትጠብቁት በላይ በጣም smart እና ምርጥ ልጅ ነው። እኔ እስካሁን ካገኘኋቸው የጓደኝነት ስታንዳርድ ውስጥ number one ላይ የሰጠው ሰው ነው። ይሄ እግዚአብሔር ምስክሬ ነው። ምክንያቱም እሱ ስልኩን እኮ አጥፍቶ ዘግቶ መጥፋት ይችላል፣ አለማውራትም ሁሉ ይችላል። ታምኖ እሺ ብሎ ታዞ እያንዳንዱን ነገር እዚህ ጋር ያደረገው መልካም ሰው ስለሆነ ነው። ብዙ ሰው ገንዘቦቻችንን በልተው የጠፉ በጣም ብዙ ማውቃቸው ልጆች አሉ። ስልካቸው
አዎ፣ ግን እዚህ ጋር ደግሞ ይኸውልህ ይሄ ሰው የሚታወቅ ሰው ነው።
Credit አላጠፋም ማለት
ሁለት Okay፣ ይሄ ሰው የሚታወቅ ሰው ነው። ሁለተኛ ደግሞ ምንም ያላወጣበት ብር እሱ ጋር የነበረን ብር የመለሰልኝ እንጂ ከኪሱ አልመለሰልኝም። ይሄ account እሷ ጋር ነበረ፣ እሱ ነበር የሚጠቀምበት። Access ኡ ምን ምን አለው፣ እሷ ነው ሪሙቭ አደረጋት። በቃ ግልጽ ነገር። ከዛ በኋላ ለምትፈልጉት ሰዎች ይሰጣል ማለት ነው። Use አድርጉት እያለ ሌላ ነገር የለውም። እኔ ገባ
ቴዳዬ እኔ አከብርሃለሁ። በተለይ ከዚህ በኋላ በጣም የኔ ጓደኛዬም ስለሆንክ respect አደርግሃለሁ። እኔ thank you። እኔ አልፈርድም። አሁን ላይ ባለኝ ነገር ይሄ እንትን ምናምን አይደለም። እግዚአብሔር እሷንም ሀቋን እንኳን አስመለሰላት፣ ለእሱም ሰላሙን፣ ለእኔም ደግሞ ገንዘቤን ወይ ያለውን እረፍቴን እንኳን ሰጠኝ። በቃ ይህንን ነገር ነው እኔ የማምነው። እንደ friendship ጓደኞቼ ናችሁ። Any ቦታ ላይ ብትጠሩኝ እመጣለሁ፣ enjoy አደርጋለሁ። ምክንያቱም ይሄ ጸብ እናንተን አስተርፎኛል። ማምናቸውን ጓደኞቼን አሳጥቶኝ ማለት ነው። በጣም አሉልኝ የምለውን ጓደኞቼን አሳጥቶኝ እናንተን አስተርፎኛል። ስለዚህ any ቦታ ላይ ጠርታችሁኝ enjoy አድርግ። ጥያቄ ካላችሁ በሬ ክፍት ነው።
ነገ ነገ በቃ ነገ መጨረስ እንችላለን። ቴዳዬ ነገ እንትን እንላለን ቤኪያችን። እሺ።
አብሽሩ። ቁጥሬ የለም አይደለ?
ከዚህ በኋላ Friend ኣችን ነህ፣ ጓደኛችን ነህ። አንተም የወንዶች ጉዳይ አባል ነህ። አብረን እንሰራለን።
እኔ እንኳን እኔ የክርስቶስ አባል ነኝ።
እኔ ሳላቅ ቤኪ ተመዘገብክ እንደ ወንዶች አባል?
እኔ የክርስቶስ አባል ነኝ።
አልፈልግም አለ። ያው ቀርቦለት እንደኛም የራሳችን
የመድኃኒዓለም በመስቀል ላይ ያለ
No፣ እሱ የሀቢባ ደጋፊ ስለሆነ ያው
አፌ ግን አጎቴን አየኸው?
ይህቺ ሀቢባ ፈረደበት።
አጎቴ ምን ሆነ መጣ አይደል?
እንዴ እህቴ ናት አለ እኮ፣ እህቴ ናት አለ።
ተመልሶ ማ?
እህቴ ናት አለ።
ሀቢባን?
No፣ ጌታ ምስክሬ ነው። እህቴ ናት አለ። ስሞትለት
ሚስት የተባለችው ናት።
በትልቁ አድርጉኝ እስኪ፣ ለካ moderator የለኝም።
ናሁሰናይ ነገ ስለነሱ ነገ።
እኔ ከቤት ማስወጥቻ አልጣልኩም፣ ሆስፒታል አልወሰድኳት። ከምንኖርበት ቤት አውጥተው የወሰዷት ቤተሰቦቿ ናቸው። እኔ ምንም አውቀው ነገር የለኝም። ይኸው እግዚአብሔር የልቦናዬን ያውቃል። ከዚህም በላይ መናገር አልፈልግም። እኔ ግን
የዛሬ live ነው መስዬ፣ የዛሬ ነው።
አዎ።
ተመልሶ መጣ እንዴ?
እህቴ ናት አለ እኮ።
ይሰማኛል። እሷ ላይ በደረሰው ነገር በጣም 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 ብዙ መከራ አይቻለሁ። ብዙ ጸበል ቦታ ተንከራትቻለሁ። እሱን አላሳበድኳትም። ከኔ ጋር ከመገናኘቷ በፊት መድኃኒት
ደግሞ ምን ቢል ጥሩ ነው? ጎጃሜ ነኝ አላለም?
ጎጃሜ ጨዋ ህብረተሰብ ነው። በነገራችን ላይ እሱ ጎጃሜ አይደለም።
እኔ አይደለም ያሳቀኝ part ነው እንጂ እንደዚህ የሃይማኖት እንትን ነኝ
እምነትና ጎጃሜ ደግሞ በምን ይገናኛል? አይገናኝም እኮ። እነሱ እምነትን ነው የሚያስቀድሙት። የእውነቴን ነው እኮ የምልሽ። በፈጣሪ ያደረገ
ዘር ውስጥ ሄደው ሽጉጥ የሚሉት ነገር አለ።
እንደዛ ለምን ዘር ውስጥ እንደገባ ነው ደግሞ የገረመኝ።
እንዲህ ሊል ነው አባቴ።
በጎጃምነት ነው እንደዚህ እንትን
አረ ብዙ ነገር ነው ያለው፣ ብዙ record አለ።
በቃ እንዙር። ለማንኛውም መልካም ምሽት።
ግን በጣም የሚገርም ነገር ነው። እነ ሰሊ እንዲህ ብላችሁ ነው አይደለም የምትሄዱት? በቃ ሰውየውን ራሱ መፈናፈኛ ከለከለ። ገቢ ይከለከል።
በቃ እሺ፣ ልትሄዱ ከሆነ መልካም ጊዜ፣ አብረን እንሂድ። ቤኪ።
ወዬ።
ቻው።
መልካም አዳር አለው የኔ ሰው ደህና ደሩልኝ።
የሲዲ እኮ አሁን live ላይ ያለ ቪዲዮ መስሎኝ ነው። ከየት ነው የምልሽ?
አሁን record የተደረገ እኮ ነው።
Okay።
ዛሬ ገብቶ ነበረ፣ live ላይ ነበረ እኮ።
አንቺ ግን ለምንድነው share ባታረጊልኝ? ቆይ ጮባ ጮባ ወሬ ሲያመልጠኝ።
አይ እኔም ብዙ አልሰማሁም፣ የተወሰነ መልኩን ግን ሰምቼው ነበረ።
Okay እና ተፈታ።
ከዛ የሆነ ያው እኔ ከሰማሁት እናንተ እንደሰማችሁት ቁጠሪ እኮ ነው።
እውነት ነው፣ እውነት ነው። ፈቱት።
ዝም ብሎ ነው እባክሽ፣ የሆነ ይቅርታ ምናምን ነገር አለ። ከዛ ደግሞ ብዙ ያልሆኑ ነገሮችን ተናገረ።
ነካካ።
ያ።
አይ ይሁን ነገር እንሄድበታለን። መሲ ደህና ደሪ። ስንዞር እንገናኛለን።
ያ መልካም ጊዜ ይሆንላችሁ።
ቤኪ ቆይ follow ላድርግ።
ለእናንተ ኧረ እኔ follow አድርጌሻለሁ። ለምን ታደርጊኛለሽ?
እኔ ግን ያው follow አንስቻለሁ ትላለህ።
ኧረ አታንሺ።
ሁላችሁንም follow አድርጌያለሁ።
እና
እሺ።
ወንድምዬ
follow አድርጉት እሺ፣ ሁላችሁ መልሱለት follow። መልካም ምሽት ይሁንልህ ወንድሜ።
ለአንተ
እናመሰግናለን ስለ ትብብር ቤኪያችን።
ይመችህ።
Bye.
Bye.
Thank you። በመጨረሻው ሰዓት አይስክሬም ቀዝቀዝ በል ነው በቃ ይህ መልእክቱ።
Thank you። እስቲ ሰፊ አድርጉኝ ወንድሞቼ፣ ሰፋ ዘጭ አድርጉኝ። ሰፊ እኔ ራሴን በራሴ ላድርግ እስቲ። እንዴ ሰፋ አድርጉት እስቲ። የሰይ የሰይ የሰይ። እንግዲህ እውነታው እውነትን ሳታረጋግጡ እስቲ follow ያላደረጋችሁ thank you, thank you አድዬ thank you። እዚች ጋር ማለት ነው ሁላችሁ follow አድርጉ። አዲስ account ነው። አሁን ስሙኝ፣ በህይወታችሁ ውስጥ የኦርቶዶክስ ልጆች ስለሆናችሁ ካረጋገጣችሁ ወይ ምከሩ፣ ወይ ለአባቶች ንገሩ፣ ወይ እኔ መጥቼ ነገሮችን ማስተካከል አለብኝ። ይሄ እውነታ ነው። ያለዛ ግን እኔ ላይ መፍረድ ሰውም ላይ መፍረድ ምናምን እሱ ከባድ ነው። ሌላ እንደ ኦርቶዶክስ ልጅነቴ አንድ ማድረግ የምችለው ነገር አለ። እንደ ወጣትነቴ ፈታ ዘና እላለሁ። እንደ ወጣትነቴ።